አምላካችን ትልቅ ነህ። ደመና አይተን አናመሰግንም። ዝናብ አይተን አናመሰግንም። ያለውን አይተን አናመሰግንም። የሌለውን ወደ መኖር የምታመጣ፣ በሌለው ስፍራ ላይ ታምራት የምታደርግ፣ ድንቅን የምታደርግ ሕያው አምላክ መሆንህን አውቀን እናመሰግናለን። ሻላዳባዶስ ኤበጂና ሮዶሎቦ ሶፓያ እናመሰግናለን። እናመሰግናለን። እልልታ ይገባዋል፣ ጭብጨባ ይገባዋል። እናመሰግነዋለን። እናመሰግነዋለን። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ስምህ የተባረከ ይሁን። ሃሌሉያ። ዛሬ ከእግዚአብሔር ዘንድ የታዘዘልን እንግዳ ነገር አለ። እንግዳ ነገር ሁል ጊዜ እንግዳ ነገር ነው። እናንተ ያለማችሁት፣ እናንተ ያሰባችሁት፣ እናንተ ያቀዳችሁትን ሳይሆን እግዚአብሔር አምላካችሁ ዛሬ ያቀደላችሁ ሁሉ ይነካችኋል። እውነት እናገራለሁ፣ እግዚአብሔርም እውነት፣ እኛም ባሪያዎች እውነት እንናገራለን። እግዚአብሔር ዛሬ ይነካችኋል። የሚመጣው በእናንተ ፍለጋ አይደለም፣ በራሱ ፍለጋ በዚህ ማለዳ ወደ እናንተ እግዚአብሔር ዘንበል ብሏል። ጌታ እየተባረከ ይሁን። እናመሰግናለን። ስም የተባረከ ይሁን። ስለዚህ ማለዳ እናከብራለን። እዚህ ስፍራ የመጣነው ፍትህን ልንፈልግ ከአንተ እንግዳ ነገር ልንቀበል ነው። እግዚአብሔር ሆይ ህልማችን ፍለጋ አልመጣንም፣ አንተን የፈለግን። እግዚአብሔር ሆይ ተስፋችን ፍለጋ አልመጣንም፣ አንተን የፈለግን። አንተ ስትመጣ ሁሉ ነገር ይሰመራል። ስም ለዘላለም እየተባረከ ይሁን። ነፍሳቸው ጥያቄ በአንተ ስለሚመለስ ስለ ምርጥ ልጆች ክብርና ምስጋና ለአንተ ይሁን። መንፈስ ቅዱስ ክርስቶስን እንድታከብር፣ በመካከላችን እንድታነግሰው፣ በክርስቶስ ሊደረግ ያለው እውነት እንዲደረግ፣ በልጆች ህይወት እንግዳ ነገር እንድታደርግ፣ የሚሰበሩ ቀንበሮች እንዲሰበር፣ የሚነቀሉ ነገሮች እንዲነቀሉ፣ አንድ ምዕራፍ ፈቀቅ እንዲሉ ልጆች ወደ ማዶ እንዲሻገሩ በክርስቶስ ኢየሱስ እጸልያለሁ። ዛሬ ጫማቸው ይቀየር። ዛሬ ጫማቸው ይቀየር። የህይወታቸው ምዕራፍ ይቀየር። የትላንትና ምዕራፍ በዛሬ ይዘጋ። የዛሬ ምዕራፋቸው በክብር ይሁን በኢየሱስ ስም። በክብር ይሁን በኢየሱስ ስም። ያልተረገጠውን ምድር እንዲረግጡ፣ ያልተነካውን እንዲነኩ፣ ያልተጀመረውን እንዲጀምሩ ኢየሱስ የእግዚአብሔር ልጅ ዛሬ እንድትወርድ እጠይቃለሁ። እንድትወርድ እጠይቃለሁ። የእግዚአብሔር ቤተሰቦች፣ እግዚአብሔር በእውነት ለሚሹና በእውነት ለሚጠሩ ይወርዳል። መጽሐፍ ሲናገር እግዚአብሔር ወደ ሶርያ ሰው ወደ ላባ ወርደው እንዲህ አለ ይላል። ያዕቆብን ላይ ክፉ ነገር ብታስብ ዋ ተጠንቀቅ አለ። ዛሬ እግዚአብሔር ጠላቶቻችን ያስደነግጣል። ኢየሱስ ጌታ ነው። ያው ከሰማይ የሆነ የሚፈነዳ መብረቅ አትጠብቁ። እግዚአብሔር ወርዷል በጠላቶቻችሁ ላይ። እግዚአብሔር በኃያላኖች ላይ ይወርዳል ዛሬ። ኢየሱስ ጌታ ነው። ጌታ ሆይ አመሰግናለሁ። ስምህ የተባረከ ይሁን። ፍትህን ፍለጋ ስለመጡ ልጆች አመሰግናለሁ። አሁን እጅን አይደለም ፊት ነው የምንፈልገው። አንተ በቂያችን ስለሆንክ፣ አንተ ነህ እርካታችን፣ አንተ ነህ ሀብታችን። ብል ማይበላ፣ ሌባ ማይሰርቅ፣ ነቀዝ ማይበላ የከበረ ሀብታችን አንተ ነህ። ስምህ የተባረከ ይሁን። ስምህ ክብራችን ነው። ስምህ ሞገሳችን ነው። ስምህ ኃይላችን ነው። ዣላዳባዶና ረደለቤያ ኢባላዳባዶ ሴፔቸያ በስምህ ኃይል እናድርጋለን። በስምህ ከቅጥር እናልፋለን። በስምህ ከከፍታ እንሄዳለን። ስምህ የጸና ግንብ ነው። Wow wow! ስምህ የድል አርማችን ነው። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ስምህ በመካከላችን ከፍ እንዲል። Wow! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ የምትሰሙ ስሙ ሀብታችሁ ነው። ስሙ ክብራችሁ፣ ስሙ ጌጣችሁ ነው። ስሙ ፈውሳችሁ ነው። ስሙ ኃይላችሁ ነው። የስሙን ኃይል ይዛችሁ ትወጣላችሁ። ከስሞች በላይ ያለው ስም በእናንተ ይገለጣል ዛሬ። አመሰግናለሁ። ጌታ ተባረክ። ጌታ ተባረክ። ለስምህ ክብር እንሰጣለን። ለስምህ ክብር እንሰጣለን። ሃሌሉያ፣ ሃሌሉያ። ስምህ የሚፈስ ዘይት ነው። ስምህ የሚፈስ ዘይት ነው። እነሆ ደናግሎች ይከተሉሃል። በፊትህ ደናግሎች ቆመዋል። በደም የቀደስካቸው፣ ለራስ ያጫቸው ስምን ተከትሎ ሊበሩ። Wow, praise God። ኦ አመሰግናለሁ። መንፈስ ቅዱስ፣ የክርስቶስ መንፈስ፣ የክርስቶስ መንፈስ፣ የክርስቶስ መንፈስ ሕያው የምታደርግ፣ ለሙታን ሕይወት የምትሰጥ፣ የተቆረጠውን የምትቀጥል፣ የተዘጋውን የምትከፍታ፣ በተዘጋው ደጅ የምትገባ ሃሌሉያ ዣላዳባዶ። ዛሬ የበራችሁ መከፈት አትጠብቁ። በራችሁ እንደተዘጋ ይገባል እሱ። ሃሌሉያ። የቅጥር መፍረስ አትጠብቁ። ቅጥራችሁ እንዳለ ዘሎ ይገባል። ቅጥርን ዘሎ ይገባል ኢየሱስ። ቅጥርን ዘሎ ይገባል ኢየሱስ። ድካምን አትመልከት፣ ያለበትን ስፍራ አትመልከት። ዛሬ ኢየሱስ ይመጣል። ዛሬ ኢየሱስ ይመጣል። እኔ ጌታዬ ተናግሮኛል፣ እሰማዋለሁ፣ ሁልጊዜ አይዋለሁ፣ እመጣለሁ ብሏል። ስመጣ ደግሞ ለውጦ ይሄዳል። ስመጣ ነክቶ ይሄዳል። ስመጣ ቀይሮ ይሄዳል። ስመጣ የትላንትናውን ትላንት ያስረሳል። በናጌ ላይ ምልክት አድርጎ ያልፋል። ዛሬ በናጌያችሁ ላይ ምልክት አለ። በፊታችሁ ላይ ምልክት አለ። በመንገዳችሁ ላይ ምልክት አለ። ሃሌሉያ! የእግዚአብሔር ልጅ ከሙታን በኩር ሞታችን የተቀበለ የሽንፈት ሜዳችን በድል የለወጠ አንተ ብቻህን ጌታና አምላክ የጌቶች ጌታ የነገስታት ሁሉ ንጉስ ከአማልክት መካከል ያልሆነ የአማልክት ሁሉ አምላክ እናመሰግናለን፣ እናመሰግናለን። ከጌቶች መካከል ያልሆነ የጌቶች ሁሉ ጌታ አቻ ያልተገኘልህ በእኛ ውስጥ ያደረ ኢየሱስ፣ በእነዚህ ደናግሎች ውስጥ ያደረ ኢየሱስ። እናንተ ደናግሎች ለእግዚአብሔር ክብር አምጡ፣ ለልዑል አምላክ ክብር አምጡ። ሃሌሉያ! በደሙ የተዋጃችሁ በቅዱስ ደሙ የታጠባችሁ የነጻችሁ፣ ሃሌሉያ! ከእርግማን ነፃ የወጣችሁ በተቀደሰው አንደበታችሁ በተቀደሰ እጃችሁ እልልታ፣ ጭብጨባ፣ ኃይል አምጡለት። ሃሌሉያ! አመሰግናለሁ። ደናግሎች ያመሰግነዋል። ደናግሎች ያመሰግነዋል። በደም የነጹ ያመሰግነዋል። ነጭ ልብስ ለብሶ ያመሰግነዋል። ከታላቅ መከራ የመጡ ልጆች ያመሰግነዋል። ምስጋናቸውን ተቀበል በኢየሱስም። የጠላቶቻቸውን ወገብ ውጋ። የጠላቶቻቸውን ወገብ ውጋ። ቀማኞቻቸው ከምድር ገጽታ ይጠረጉ። የአመፃ ምክር ይፍረስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ውድቀት ለጠላቶቻችሁ፣ ከፍታና ክብር ለእናንተና ለጠራችሁ ጌታ ክብር ሰጥታችሁ ተቀመጡ። Yes ሃሌሉያ። አረፍ በሉ። ክብር ለወደደን ከኃጢአታችን በደሙ ላነጻን ለአባቱ መንግስት የንጉሥ ካህናት ላድርገን ለጌታችን ለኢየሱስ ክርስቶስ ይሁን። እንዴት አድራችኋል? ሁሉ ሰላም ነው? እግዚአብሔር ይመስገን። ጌታ እናመሰግናለን። ዘወትር እዚህ ቦታ ላይ አርብ አርብ እንደዚህ አይነት የጸሎት ጊዜ አለን። ክብር ለጌታ ይሁን። በትክክል ተረድተን የጸለየን በትክክል ተረድተን ጌታን ነክተን እንድናልፍ ምንም ግርግር ምንም የመሳሪያ ጋጋታ ሳይኖር ጸጥና ራጭ ባለው ስፍራ ላይ የጌታን ፊት የምንፈልግበት ቀን ነው። ክብር ለጌታ ይሁን። ጋጋታ አያስፈልግም ያልከው አይደለም። ለሁሉም ጊዜና ቦታ አለ። እዚህ ቦታ ስትመጡ በትክክል ከጌታችሁ ጋር ተገናኝታችሁ ሸክማችሁን ረግፋችሁ ጥያቄያችሁን ጥላችሁ ትሄዳላችሁ። አሜን። እግዚአብሔር ወዳየላችሁ ደስትኒ ትሄዳላችሁ። ክብር ለጌታ ይሁን። ከመጽሐፍ ቅዱሳችን ከአዲስ ኪዳን መጽሐፍ ከሉቃስ ወንጌል አንድ ክፍል አንብና እግዚአብሔርን ቃል እናይና እንጸልያለን። የዛሬውን የእግዚአብሔር ሐሳብ አብረን እንካፈላለን። የሉቃስ ወንጌል ምዕራፍ 10 ቁጥር 25 ጀምሮ ላንብብ። እነሆም አንድ ሕግ አዋቂ ሊፈትነው ተነስተው መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ፣ በፍጹም ሐሳቤ ውደድ፣ ባልንጀራዬንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። እውነት መልሳል፣ ይህን አድርግ በሕይወት ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወደው ኢየሱስን ባልንጀራዬስ ማን ነው አለ። እርሱ ራሱን ሊያጸድቅ ወደው ኢየሱስን ባልንጀራዬስ ማን ነው? ማን ነው የኔ ባልንጀራ ብለው ጠየቀው። ኢየሱስም መልሰው እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትቶት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ በዚያ ስፍራ መጣና አይቶት ገለል ብለው አለፈ። አንድ ሳማራዊ ግን ሲሄድ ወደ እርሱ መጣ፣ አይቶት አዘነለት። አይቶት ምን አለለት? አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሰው አሰራቸው። በራሱም አህያ ላይ አስቀምጦት ወደ እንግዶች ማረፊያ ወስደው ጠብቀው። በማግስቱም 2 ዲናር አውጥተው ለባለቤቱ ሰጠና ጠብቀው፣ ከዚያም በኋላ የሚተርፈውን ወይም የምትከስረውን ሁሉ እኔ መልሼ ስመለስ እከፍልልሃለሁ አለ። እንግዲያስ ከነዚህ ከሶስቱ ወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስላል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ። ክብር ለጌታ ይሁን። ሂድ አንተም እንዲሁ አድርግ አለው ኢየሱስ። ጌታን ኢየሱስ ክርስቶስን ሊያጠምድ እና ሊፈትነው የመጣ ሕግ አዋቂ የተባለ ፈሪሳዊ ሰው ከጠየቀው ጥያቄና ጌታ ኢየሱስ ለሱ መልስ ከሰጠው መልሱን በምሳሌ ሲናገረው ነው የምናየው። ሊፈትነው ጥያቄ ጠየቀው። የጠየቀውም ጥያቄ ስለ ዘላለም ሕይወት ነው። ጌታ ሆይ አንተ ስለ ዘላለም ሕይወት ትሰብካለህ፣ እኔ የዘላለም ሕይወት ነኝም ትላለህ። ስለዚህ እስቲ አንተ የምትለው የዘላለም ሕይወት አግኝ ዘንድ ምን ማድረግ ይገባኛል አለ። እንዲህ ብሎ ጌታን ጠየቀ። ጌታ የመለሰለትን መልስ ተመልከቱ። አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደው፣ ባልንጀራህንም ደግሞ እንደ ራስህ ውደድ የምትለውን አድርጋለሁ። እሱም ይሄንማ በደንብ አድርጌ አውቃለሁ አለ። እንኪያስ መልካም አድርጋል፣ ሂድና እንደዛ አድርጋለሁ። ቆማለና ለመሆኑ ባልንጀራዬ ማን ነው አለ። የኔ ወዳጅ ሊሆን የሚችለው ማን ነው? ይሄ ሰው አንደኛ ራሱን ያስቀመጠበት ቦታ በምድር ላይ ሰው የሚባል ነገር የኔ ወዳጅ ወደ እኔ ሊጠጋ አይችልም የሚል ግምት አለው። ስለዚህ ነው ተደንቀው እንዴ የኔ ባልንጀራ ሊሆን የሚችል ማን ነው ብሎ እየጠየቀ ያለው። ጌታ ኢየሱስ ክርስቶስ ስለዚህ ጥያቄ መልስ ሲሰጥ ዞር ባለ ለሁላችን ትምህርት በሚሆን ዛሬ እኛንም ሊያስተምር በሚችለው መንገድ መልስ ይሰጠዋል። መልሱ ምሳሌያዊ የሆነ አነጋገርም አለው፣ ጥበባዊ አነጋገርም የጥበብ አነጋገር ዘይቤም አለው። ሌላ ደግሞ ተረት ተረት ወይም ተረትና ምሳሌ የሚመስል ነገሮችም አሉ። ብዙውን ጊዜ ጌታ ኢየሱስ ክርስቶስ የሚሰጣቸው ምሳሌዎች አንዳንዱ ድርጊት ሳይሆን ሊሆን ያለው በሰዎች ሕይወት ውስጥ ያለው art ናቸው። ሃሌሉያ ሃሌሉያ። በሰዎች ሕይወት ውስጥ ያለው ሊደረግ ያለው art ናቸው። ከይቅርታ ጋር ጉንፋን አለ ትንሽ። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለዚህ ሰው በምሳሌያዊ አነጋገር ሲናገር አንድ ሰው ከኢየሩሳሌም ወጥቶ ወደ ኢያሪኮ ሄደ ይላል። ልብ አድርጉ። አንድ ሰው ከኢየሩሳሌም ወጥቶ ወደ ኢያሪኮ ሄደ። የዚህን ሐሳብ ወይም የዚህን ቃል deep አድርገን ስንመለከት ይሄ ሰው ከኢያሪኮ መውጣት አልነበረበትም፣ ግን ወጥቷል። Sorry፣ ከኢየሩሳሌም መውጣት አልነበረበትም፣ ግን ወጥቷል። ከኢየሩሳሌም ከወጣ በወንበዴ መጠቃቱ አይቀሬ ነው። ሃሌሉያ ሃሌሉያ። እስኪ በጎናችሁ ያለው ሰው ከጥላው አትውጣ በሉ እስቲ። ከጥላው ከወጣ በሉ እስቲ መጠቃት የማይቀር ነው። እስኪ አሜን ናቸው ወይ? ከኢየሩሳሌም መውጣት አልነበረበትም አይመስላችሁ? ኢየሩሳሌም ቅጥሯ እግዚአብሔር ነው። ሃሌሉያ። ዘካርያስ ሲናገር ይህ ሰው ከኢየሩሳሌም መውጣት አልነበረበትም፣ ግን ወጥቷል። ወደ ኢያሪኮ እየወረደ ነው። በኢያሪኮና በኢየሩሳሌም መካከል ክፉኛ ወንበዴዎች አገኙት፣ ገፈፉት፣ ደበደቡት። በሞትና ሕይወት መካከል አቁስሎ ጥሎት አለፉ። አሁንም ከኢየሩሳሌም ካህናት ወደ ኢያሪኮ እየሄደ መንገድ ላይ አገኙት። አይተው ካህኑ ገለል ብሎ አለፈ። ሁለተኛ ደግሞ ሌዊ የሆነ ሰው ከኢየሩሳሌም ወደ ኢያሪኮ እየሄደ ነው። አይቶት ገለል ብሎ አለፈ። ኢየሱስ ጌታ ነው። እባካችሁ ለጌታ ክብር ትሰጣላችሁ። Praise God። ከካህናት ጋርም ህብረት የሌለው፣ በኢየሩሳሌም ውስጥ ካሉት ጋርም ህብረት የሌለው፣ ከአይሁድ ጋር ህብረትና ከአይሁድ ጋር የማህበር ወይም የህብረት ወይም የእድር ስምምነት የሌለው፣ የጎሳ ልዩነት በጎሳ ልዩነት የተፈረጀ፣ በሃይማኖት ልዩነት የተፈረጀ፣ አብሮ ማህበር ማይከፈል፣ አብሮ ጽዋ ማይጠጡ ሳማራዊ የሚባል ሰው ከሳማሪያ ከተማ በዛው መንገድ ሲሄድ ታየ። አጨብጭቡልኛ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ይሄ ሰው ከኢየሩሳሌም አይደለም የወጣው። ካህናት ከኢየሩሳሌም ወጥተዋል። ሌዊ ከኢየሩሳሌም ወጥተዋል። ሳማሪያ ግን ከተናቀበት ስፍራ ወጣ። ኢየሱስ ጌታ ነው። የሚገርም ነገር ወጣ። ሲሄድ በመንገድ ላይ ወንበዴውን አገኘ። ወንበዴውን አገኘ። አንደኛ ቀረበ። ካህናቶች ገለል አሉ። ሌዋውያኖች ገለል ብሎ ሄደው ሳማሪያዊ ሰው ቀረበ። እስቲ ቀረበ በሉ። ከወዳጅ ይልቅ የሚጠጋጋ፣ ከእናት ከአባት ይልቅ የሚጠጋጋ፣ ስሜታችን የውስጣችን መሻት የሚያውቅ፣ ፍልቀ ሐሳባችን የሚያውቅ ሰሪያችን ኢየሱስ ክብር ስጡልኝ ባካችሁ። ሳማርያዊ ሰው ተጠጋ፣ ቀርቦም ይላል ኢየሱስ ጌታ ነው። ቀርቦም ዘይትና የወይን ጠጅ አፈሰው። ቀርቦ ምን አፈሰው? ቁስሎችን አስሮ፣ ቁስሎችን ምን አደረገ? በራሱ አህያ ላይ አስቀምጠው። በምኑ ላይ? በራሱ አህያ ላይ። ሃሌሉያ። በኋላ ይሄን ፈታላችኋለሁ ይሄን ቃል። ከዛም ይዘው ሄደ ወደ ከተማ፣ ወደ እንግዳ ማረፊያ ሆስፒታል ባለ ወደዛ ወሰደ። እንዲህም አለ፣ ወደ ማረፊያ ቦታ guest ኡን ያዘለት፣ አስተኛው። በንጋታው የወጣን ወጪ ስመለስ ሁሉ እመልሳለሁ። እስኪ አሜን። ስመለስ ሁሉንም እመልሳለሁ። ስሙ የተባረከ ይሁን። ይመጣል፣ እንደገና ዕዳችን ይከፍላል። ሃሌሉያ። ልብ አድርጉ። ይሄ ሳማሪያ የተባለ ሰው ዘንድ ያለውና ካህናቶች እና ሌዋውያኖች ዘንድ ያልነበረው ልዩነት ታገኛላችሁ። ካህን አልፏል። ስሙ ካህን ነው፣ ዘይት ግን የለውም። ካህን ነው፣ የወይን ጠጅ የለውም። ካህን ነው፣ አህያ የለውም። ሃሌሉያ የለውም። ካህን ነው፣ ገንዘብ የለውም። እነዚህ መንፈሳዊ ትርጉም ያላቸው ነገሮች ናቸው። ሳምራዊ ሰው አንደኛ ዘይት አለው። ዘይት የመሲሁ ሕይወት ምሳሌ ነው። እስኪ አሜን ትላላችሁ? የመሲሁ ሕይወት ምሳሌ ነው። አንተ የመሲሁ ሕይወት ምሳሌ ከሌለ ለሌላ ለምንም መትረፍ አትችልም። አጨብጭቡልኝ እስቲ ባካችሁ። ሳምራዊ ነው። ከአይሁድ ጋር ህብረት የለውም። የምኖረው ኢየሩሳሌም ውስጥ አይደለም፣ ከቅጥር ውጭ ነው የምኖረው። በሰማርያ ከተማ ነው። የተናቀ ሰው ነው። ዘይት አለው ግን የኔ ወንድም፣ ዓለምም ሰይጣንም ሰዎችም የባሉትን ይበል፣ ዘይት ብቻ ይኑር። አሜን ትላለህ? ቅባት ብቻ ይኑራቸው ነው የሚለው። እስቲ በጎናችሁ ያለው ብቻ ቅባት ይኑር በላቸው። ቅባት በራሴ አይታጣ። ልትወድቅ ትችላለህ በሉ እስቲ። ልትጠፋ ትችላለህ በሉ እስቲ። ቅባት ካለ ግን ትነሳለህ። ሃሌሉያ ሃሌሉያ። ሁለተኛ ወይን አለው።
ወይን አለው፣ የጽድቅ ምሳሌ ነው። እስኪ አሜን። ወይን ጠጅ የጽድቅ ምሳሌ ነው። በመጽሐፍ ቅዱሳችሁ ውስጥ ከአዲስ ኪዳን እስከ ብሉይ ኪዳን 648 ጊዜ ተጠቅሷል። ወይን ትልቁ ምሳሌነቱ የተጠሩት የተቀደሱት ሰዎች ህይወት ነው። እግዚአብሔር ስለ ኢሳይያስ ነገር ለወይን ይኸውላችሁ ለወይን ቦታ አዘጋጁለት፣ እንዲህ ብላችሁ ተቀኙለት ለወይን ቦታ። እስኪ አሜን ትላላችሁ ወይ? ወይን የቅዱሳን ህይወት ነው። ወይን የተጠራ ህይወት ነው። እስኪ አሜን ትላላችሁ። ወይን የተቀባ ህይወት ነው። ይኸውላችሁ የራሱ የሱ ህይወት ሰማራዊ ብሎታል። ግን ህይወቱ ሲመዘን በእግዚአብሔር እይታ ቅዱስ ነው የሆነው። ዘይት አለው፣ የመሲህ ህይወት አለው። እስኪ አሜን ትላላችሁ። ይሄም ብቻ አይደለም፣ አህያ አለው። አህያ አለው። አህያ ከፈረስ ከበቅሎ ከጀት ከሚግ ከምትሉ መጽሐፍ ቅዱሳዊ ክብደት የተሰጠው ለአህያ ነው። አህያ ነገስታቶች የሚቀመጡባቸው ከጋማ ከብቶች መካከል የተመረጡ ናቸው። መሲህ የተቀመጠው በአህያ ላይ ነው። በአህያው ውርንጫ ላይ፣ ፈረስ ላይ አይደለም። እስኪ አሜን ትላላችሁ። በቅሎ ላይ አይደለም። አሜን ናቸው ወይ? ግደም ማብራት ይጥፋ፣ ጆሮአችሁ ይሰማል አይደል? አዎ፣ አይናችሁ ጨለም ሊል ይችላል። ጆሮ ካለ እኔ ለጆሮ ነው የምናገረው፣ አሁን ለአይን አይደለም። እስኪ አሜን። እስቲ ጆሮ ያለ ሰው አሃ፣ ይሄን ካያችሁ አይንም ያየነ ማለት ነው። አሁን የምናወራው ለጆሮ ነው ማወራው። እስኪ አሜን አሜን ትላላችሁ ወይ? ኧረ አሜን በሉልኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አዎ፣ ጆሮ በጣም ጥሩ ስለሆነ ለጆሮ ነው የምናገረው። ጆሮ ወደ ውጭ አያውቅም፣ ወደ ውስጥ ብቻ ነው የሚያስገባው። ወደ ውጭ ያወጣል ጆሮ? አዎ፣ በአፍ ውስጥ ብትከቱ ወደ ላይ ያወጣል። ጆሮ ወደ ውስጥ ብቻ ነው፣ በቃ ይገባል። አንድ ቀን ይበቅላል፣ ችግር የለም። ዝም ብዬ ነው የሚከተው። እስኪ አሜን። በቃ የተጨናነቀም ቢሆን በጆሮ ውስጥ ይግባ፣ ይበቅላል አንድ ቀን። እስኪ አሜን ትላላችሁ ወይ? እስኪ ለጌታ ክብር ስጡልኝ በቃ። በደንብ አድርጋችሁ ስሙኝ። አህያ አለው። የአህያ ምሳሌነቱ የመሲሁ ማረፊያ ነው። በብሉይ ኪዳን እንዲህ ተብሎ ትንቢት ተናግረዋል። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። በምን ላይ ተቀምጦ? በአህያይቱ በአህያይቱ ሩንጭላ ላይ ተቀምጦ። እስኪ ለጌታ ክብር ስጡልኝ ባካችሁ። ይሄ ሰው መሲህን ለመቀበል ዝግጁ ነው ማለት ነው። አህያ አለው። አላችሁ ወይ? አህያ አላችሁ እናንተ? በአምቡ ላይ አህያ ላይ ተቀምጦ ይመጣል። አህያ አላችሁ? እስኪ አሜን። እስቲ አህያ አለኝ በሉ እስቲ። እኔ ትርጉሙን እሰጣለሁ። አህያ አለው፣ በኋላ ተርጉሞታል። እስኪ አሜን ትላላችሁ ወይ? አህያ አለው። ሲሄድ አህያ ይዞ ነው የሚሄደው። ባዶ እጁን አይሄድም። በኢየሱስም አህያ አለን። መሲህ የሚቀመጥበት የክብር ስፍራ አለን። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ? ልብ አላችሁ? ለመሲህ የከፈታችሁ ልብ አላችሁ ወይ? አሜን ትላላችሁ? ጌታ ሲመጣ ያርፋል ብላችሁ የምታስቡ የልባችሁ ዙፋን አለ? አሜን ትላላችሁ ወይ? ልባችሁ አግጧል ወይ? ሃሌሉያ። በጸጋ አግጧል። እግዚአብሔርን በማወቅ አግጧል። እግዚአብሔርን በመፍራት አግጧል። በልግስና ልባችሁ ያጌጠ ነው ወይ? መሲህ ይመጣል። በልባችሁ ዙፋን ላይ ይቀመጣል። ደግሞ ጽድቅ ፍርድ ይፈርዳል በአንተ ተቀምጦ። ኧረ ለጌታ ክብር ስጡልኝ ባካችሁ። በራሱ አህያ ላይ አስቀምጦ ይላል። አህያ መኖር ብቻ ሳይሆን አህያውን የያዘው የተጠቃውን በአህያ ላይ ያስቀምጣል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። በአህያው ላይ በራሱ አህያ ላይ አስቀምጦ ይላል። ከዛ በኋላ እሳ ወዴት ተወሰደ? ወደ እንግዳ ማረፊያ። እንዲህም አላቸው፣ እንኩ አስተናግዱት፣ በደንብ አድርጋችሁ ተንከባከቡ። አሁን ለጊዜው እንኩ 200 ዲናር፣ እኔ ስመለስ የወጣውን ወጪ ሁሉ እከፍላለሁ። ታስታውሳላችሁ፣ የእግዚአብሔር ልጅ ኢየሱስ የዚህን ሰው ሕይወት ቀጥታ የክርስቶስን ሕይወት ያሳያል። አንደኛ ተጠግተው ይላል። እስኪ አሜን። ለተሰበረው ወንጌልን ሊሰብክ፣ እስኪ አሜን። የተጠቃውን ሊያድን፣ ለድሆችን የምስራች ሊሰብክ የመጣው መሲህ ኢየሱስ ነው። ወደ ጻድቃን ሳይሆን ወደ ኃጢያኑ ተጠጋ፣ ወደ ተሰበረው ተጠጋ። እስኪ አሜን ትላላችሁ ወይ? ወንበዴ የቀጠቀጠው ሰው ማንን ይመስላል? ኢየሱስ ክርስቶስ ጌታ ነው። እናንተን አንቺን ይመስላል። ወንበዴ ዓለም ቀጥቅጦሽ ኢየሱስ ጌታ ነው። ከኢየሩሳሌም ውጭ ነሽ፣ በኢያሪኮና በኢየሩሳሌም መካከል ነህ። ከእግዚአብሔር ሕይወት ወጥታችሁ በዓለም ሜዳ ነበራችሁ። ሌባው አገኘ፣ ቀጥቅጦ ቀጥቅጦ ሰባብሮ ጣለ። መሲሁ መጥቶ ዘይት አፍስሶ አዳነ። ሃሌሉያ!
መጥተው ዘይት አፍስሶ አዳነው። ሁላችን በዓለም ሜዳ ውስጥ ተቀጥቅጠን የተሰባበርንን የተጠሩ እጅግ ባለጸጋ ሊጠሩ የሚገቡ ታላላቆች ነበሩ። እስኪ አሜን ትላላችሁ። ስመጣ ወደ እነዛ አልሄድም፣ ወደ እነዛ አለ እምቢ አሉት፣ እምቢ አሉት። የሉቃስ ወንጌል ምዕራፍ 14 ላይ እንዲህ የሚል ምሳሌ ተናገረ። አሁንም ይሄን ምሳሌ አይዤ ልነግር። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርት መጥተው በሰማይ ስለሚኖር ስፍራና በምድር ላይ ስላለው ከፍታ ጠየቀው። በጠየቀ ጊዜ በዚህ በሉቃስ ወንጌል ምዕራፍ 14 ላይ ሶስት ምሳሌ ሰጥቷል። ከሶስቱ ምሳሌ አንደኛው ይሄ አሁን ላወራቸው የሚፈልገው ነው። ጌታም እንዲህ አለ፣ ግብዣ በተጠራ ጊዜ ቶሎ ፈጥነ የፊት የከበረ ቦታ አትፈልጋል። ምናልባት አንተን የገበዘ የዛ ቦታ ባለቤት በመጣ ጊዜ ልቀቅና ወደ ኋላ ሂድ ሊል ይችላል አለ። ኢየሱስ ጌታ ነው። የዚህንም ሐሳብ አመጣላችኋል። ዳሩ ግን አለ ኢየሱስ ክርስቶስ ጌታ ነው፣ ወደ ግብዣ በተጠራ ጊዜ ባገኘ ስፍራ ተቀመጣል። ይሄን ካለ በኋላ ሁለተኛ የተጠቀመው ሐሳብ እንደዚህ ነው። አንድ ሰው፣ አንድ ታላቅ ንጉሥ ትልቅ ግብዣ አዘጋጀ። በጣም ትልቅ ግብዣ አዘጋጀ። ግብዣ ካዘጋጀ በኋላ መጥተው ግብዣን ከተከፈሉ በኋላ ነገ ደግሞ በሚመጣው ዓመት ወይም በሚመጣው ወራት ታራቸውን ግብዣ አድርገው የሚጠሩትና የሚገብዙትን አቻዎችን ጠራ። ኢየሱስ ጌታ ነው። አቻዎችን ጠራ። ባሪያው ግብዣውን ካዘጋጀ በኋላ ባሪያውን ጠርተው ሂድና አቶ እከሌን ከነ ቤተሰብህ ከነ ቤተሰቡ ጥራልኝ አለው። ሄዶ ጌታ ግብዣ አዘጋጅቷል፣ የእራት ሰዓት ደርሷልና ወደ እራቱ እንድትታደም ይጠራል አለ። የመጀመሪያ መልእክት ተልኮለት ሄደው እንዲህ አለ፣ አይ ታላቅ እርሻ ገዝቻለሁ፣ እርሻ ላይ ስለሚሄድ መሄድ አያስፈልገኝም አለ። ተመልሶ መጣና ጌታ ሆይ እርሻ ገዝቻለሁ፣ እርሻ ላይ ሄዳለሁ ብሎኛል አለ። እንደገና ደግሞ ወደ ሌላኛ ወደ ከበረው ለቅ ወዳለው ላከ። የዛ በሄደ ጊዜ እሱ ደግሞ ሚስት አግብቼ ጫጉላ ውስጥ ነኝ፣ ከጫጉላ ቤት መውጣት አልችልም አለ። ሃሌሉያ ሃሌሉያ። ከዛ በኋላ መጥቶ ነገረው። ንጉሱ ደግሞ በጣም ተናደደና ሌላ አለ የሚባል ጭቃሹም ናጌ ደግሞ እንዲህ አይነት ግብዣ አድርገው ይጠረኛል ብሎ ወደ ገመተው ወደ ሶስተኛ ላከው። ባሪያው ሄደና ጌታዬ ወደ ግብዣ ና ብሎ ጠርቷል አለ። Wow 500 በሬ ገዝቻለሁ፣ በሬዎችን ሊፈትን ሄዳለሁ፣ ሊመጣ አልችልም አለ። ሁሉም አመከኙት። እስኪ አሜን። እሳይ እንኳንም አመከኙት። ሁሉም ማመከኘት ጀምሩ። ከዛን ጊዜ ያ ንጉስ ምን ያድርጋል? ባሮችን ሁሉ ጠርተው ወደ ከተማ ሂዱ፣ ጉንዱሽን፣ አንካሳን፣ እውርን በሙሉ ወደ ግብዣ ጥሩልኛል። ሃሌሉያ። ከዛው መካከል አንዱ እኔ ነኝ። ኧረ አጨብጭበልን እባክህ። አዎ አዋ የንጉስን እራት እንዲበላ የተጠራው ጉንዱሹ እኔ ነኝ። እውሩ አንቺ ነሽ። ሃሌሉያ። ከነገስታት ንጉስ ጋር ማዕድ እንድትበላ የተጠራው አንተ ነህ። ሌሎቹ በጽድቃቸው ሲያመክኙ፣ ጽድቃቸውን ሲያሳዩ፣ የእሱን ጽድቅ ጥለው ጽድቃቸውን ሊጥሉ ሲፈልጉ ከህይወት አመለጡ፣ ከንጉስ ማዕድ አመለጡ። እናንተ በንጉስ ማዕድ ላይ እንድትበሉ የተጠራችሁ እባካችሁ ለራሳችሁ አጨብጭቡልኝ። ሃሌሉያ። ሁሉንም ጉንዱሹን፣ አንካሳን፣ እውርን በሙሉ ሰበሰባቸው፣ አምጥቶ አስገቡ። አዳራሹ አልሞላም። ሄደና ለንጉሱ ንጉስ ሆይ ጌቶች ሆይ ሁሉንም ሰብስበ ያለው አዳራሹ ግን አልሞላም አለ። አሁንም ወደ ገጠር፣ ወደ ስላች፣ ወደ ገጠር፣ ወደ ጫካ ሂዳል። ያው እኔ እውሩኜ ጉንዱሹኜ መጥቼ ከማዱ ስለበላ ወደ ጫካ ነው የምሄደው። ወደ ገጠር ሂድ ሰብስብልኝ፣ ወደ ጫካ ወደ ገጠር ሂዱልኝ፣ ከዛም ሰብስቡ አዳራሽ እንዲሞላ እውሮችን፣ አንካሳዎችን፣ ዲዳዎችን ወደ አዳራሽ ሰብስቡ አለ። እንደኔ አይነት በየጫካ የሚሮጥ መልእክተኛ ላከ። እስኪ አሜን ትላላችሁ። ሃሌሉያ። በየጫካ ሄዱ። እውሩን፣ ጉንዱሹን፣ አንካሳውን በሙሉ ሰበሰበ። አዳራሹም ሞላ። የእራት ሰዓት ደረሰ። ንጉሱ መጣ እንዲህ ይላል፣ እውነት እውነት እልሃለሁ እነዚህ ከታደሙት በቀር ዳግመኛ ከእራተ አንዳችም አይቀምስም አለ። በሩ ተዘጋ። ጉንዱሾቹ ከንጉስ ጋር ማዕድ ላይ ተቀመጡ። አጨብጭቡልኝ ባካችሁ።
እናንተ በዓለም ላይ የሚጠቅም ሃሌሉያ። ስሙኝ በደንብ አድርጋችሁ። እናንተ በዓለም ከዓለም ጥራጌ የዓለም ምራጭ የነበራችሁ፣ አስቀድማችሁ ጽድቅ ያልነበራችሁ የእግዚአብሔር ጽድቅ ያገኛችሁ፣ ወገን ያልነበራችሁ የእግዚአብሔር ወገን የሆናችሁ፣ ሕዝብ ያልነበራችሁ ሕዝብ ባለው ነው ቦታ ላይ የእግዚአብሔር ልጆችን እጠራለሁ እንዳለ ልጆች የተባላችሁ እግዚአብሔርን ልታውቁ ይገባል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሳማራዊ ሰው ያደረገ ይሄ ነው። ልብ አድርጉ። መግቢያ ላይ ተናግሬያለሁ። ይሄ ሰው ከኢየሩሳሌም መውጣት አልነበረበትም። ከኢየሩሳሌም ወጥቶ ወደ ኢያሪኮ ጉዞ አደረገ። በኢያሪኮና በኢየሩሳሌም መካከል ወንበዴዎች አገኙት። በሞትና ሕይወት መካከል ጥሎት፣ ቀጥቅጦት፣ ገፎት ሄዱ። ስንተነትነው ይሄ ሰው ከኢየሩሳሌም መውጣቱ አደጋ ነው። በወንበዴ እጅ ወደቀ። ብዙዎቻችን በእውቀትም ባለማወቅም ከእግዚአብሔር ጥላ radius ውጭ እንወጣለን። የሰው ልብ ፍላጎት ከአቅሙ በላይ ነው፣ ከልኩ በላይ ነው። ከአቅሙ በላይ ነው፣ ከልኩ በላይ ነው። በዚህ ሳምንት በፊታችን ባለው ሳምንት 130 ዓመት በጌታ ቤት የኖረ በጣም አስጨናቂ በነበረበት ዘመን ወንጌል የሰበከ የወንጌል አርበኛ የሆነው ከኛ family የኛ የቤተሰባችን የቤተሰብ መሪ በአገሩ ላይም ደግሞ የጎሳ መሪ ተብለው የሚታወቅ ለብዙ ጎሳዎች የእግዚአብሔርን እውነት በማድረስ የታመነ ትልቅ ሰው ወደ ጌታ ሄዷል። ይሄ ሰው ወደ ጌታ የሚሄድበትን ቀን አውቀው ልጆች እንዲደውሉ አደረገ ወደ እኔ። አንድ ልጅ ለድንገት ወደ ጌታ ሄደው እዛ ለቅሶ ቆይቻለሁ። ከዛ በኋላ ከመጣው ሳምንት አልሆነም እና ልጅ ደወለልኝ። ታናሽ ልጁ ደወለልኝ። ከዛ ሽማግሌው እንዴት ነው ደህና ነው አልኩ። እና ሌላ ጊዜ አውራል እንትን ይላል እና ትንሽ ሽማግሌ እንግዲህ ለምን ደውል እንዳለ አላውቅም። እስቲ አውራዋል። ስልክ ተቀበልኩኝ። Hello እንዴት ነህ ጎርምሳ ደህና ነህ አልኩ። ጎርምሳ ነው የምንለው እና ጥርሱ በወልቆ አልቆ እንደገና ነጭ በቅሏል። ጸጉሩ ጥቁሩ ነጭ ሆኖ ጠፍቶ እንደገና ጥቁር ሆኗል። ይበላል፣ ይጠጣል። 130 ምናምን ዓመት ነው። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። ወንጌል እድሜ ይሰጣል። እውነት ነው የምላችሁ። ከዛ ልጄ አትመጣም አለ። ምን ነው አልኩ። ጾም ጸሎትና እንድናደርግ እፈልጋለሁ ለ3 ቀን ቶሎ ና አለኝ አለ። ምንድነው ስለምንድን ነው የምንጸልየው አልኩ። እኔ ጳጉሜ ልሄድ ፈልጋለሁ፣ family ን ሁሉ ወደ ጌታ ላቀርብ ስለሚፈልግ እመጣለሁ። ለሌሎችም አገልጋዮች ነግሬያለሁ አልኩ። አይ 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 በአስቸኳይ ነው የምፈልገው አለኝ። ለምን አለ። ኢየሱስ ጌታ ነው። እና አንተ ለምን አልኩኝ። በቃ የሚሄድበት ቀን ስለመጣ አለ። አያችሁ፣ አንተ ፈጥነህ ደረስ፣ ቀድሜ ከሄድኩኝ አለ። ኢየሱስ ጌታ ነው። ሃሌሉያ። የሱ በእናት ይለያል። ለሱ ወንድም ነው የሚሆነው። አንድ ቄስ አለ፣ ቄስ ሳሙኤል የሚላል። እኔ ወደ ጌታ ከሄድኩኝ አለ ቄስ ሳሙኤል መካነ ኢየሱስ ቄስ ነው። እሱ ፕሮግራም ይመራል አለ። አንተ እንደ ልማድህ እዛ ሜዳ እንደሰበክ ትሰብካለህ አለ። ሞቱ ላይ ነው የሚላችሁ። ክብር ለጌታ ይሁን። ከዛ በኋላ አይ እኔ ሳልደርስ የተጀምሮ ሳይልቅ አትሄድም ገና ማቼ ጊዜ አልቆ አልኩ። እንዲህ ሊባል እንጂ ውስጤ ደነገጠ። እኔ ገብቼ ማዘጋጀት ጀመርኩ። ልክ ለእኔ ከተናገረኝ ከ40 ደቂቃ በኋላ ሄደዋል። እሱ ያወሩ ተሰብስቦ ያለ እሱ ሄደዋል። እሱ አለ ያለ እሱ ሄደዋል። ኢየሱስ ጌታ ነው። ከዛ በኋላ ደረሰን። ይኸውላችሁ ይሄ ሰው 90 ልጆች አሉት። 95 ልጅና የልጅ ልጅ አንድ ቤተሰብ 95 አለ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። እንዳለው እሱ ተናግሮ ስለነበር መስበክ የሚገባኝን ርዕስ ሁሉ ሰጥቶኝ ስለነበር ሃሌሉያ። ስለ ሙታን ትንሣኤ ነው የምትሰብከው አለኝ እና አንድ ቆሮንቶስ ምዕራፍ 15 ሰበኩኝ።
በጣም ትላልቅ እንደሱ ዝና ያላቸው ባለጸጋዎችና ሀብታሞች የሚባሉ አገር ገዢ የሚባሉ ይሄ በሀገራቸው ለቅሶ ጋሻ እየመቱ ጦር እየወረወሩ የመጡ ሁሉ ለጌታ እጁን እንደሰጠ ብናገር ታምናላችሁ? ለቅሶ ላይ እንደሱ 75 ልጆች ያለው አንድ የታወቀ ልክ እንደሱ የሚገዳደር በጣም አንድ የታወቀ የትም አይነት አምላክ የማያውቅ ሰው በዛች ምሽት ራሱ መጥተው እንደሳቸው እምሆን ከሆነ ይሄው ልጆችና እኔን ተረከባለን። ለጌታ ክብር ስጡልላቸው። በህይወታችን አይደለም በበድናችን ኢየሱስ ይሰበካል። ክብር ለጌታ ይሁን። አንድ ትልቅ ነገር ተገናዘብኩኝ። አህያ ነበረው ይሄ ሰው። አሜን ትላላችሁ? በሄደበት ሁሉ ባለፈበት መንገድ ሁሉ አንድ ነገር አለው። ክብር ለጌታ ይሁን። ክብር ለጌታ ይሁን። የዛኑ መጠን ደግሞ አንድ ያገጠመኝ ነገር በዚህ ሐሳብ ላይ ይሄ ከኢየሩሳሌም ወጥተው ከእግዚአብሔር ሕልውና ከእግዚአብሔር ይሄ ከመለኮታዊ ጥበቃ ወጥተው የተመቱ ያሉ ሰዎች ቀላል በሚመስል ነገር እንዴት እንደሚሸረተት ተመልከት። በጣም ኃይለኛ አገልጋይ የነበረው ትጉ የነበረ ሰው ጌታን ትተው እሱና ይመራ የነበረው ሁሉ ጭልጥ ብሎ ጠፍቷል። ከጌታ ቤት ከወጣ 3 ዓመት በላይ ነው አሉ። ኢየሱስ ጌታ ነው። የገዛ ልጁ አራት ቦታ እንደ ዱባ ከተከተው፣ አራት ቦታ ከትክቶ ገደለው። የገዛ ልጁ ከገደለ በኋላ ቤተሰቡ ተረድተው ወደ ጌታ ተመለሱ። ክብር ለጌታ ይሁን። ህይወትን እንዴት ነው የምታጠናት? ህይወትን እንዴት ነው የምትይዟት? አስታውላችሁ ስሙኝ። ይህ ሰው ከኢየሩሳሌም ወጣ፣ ወደ ኢያሪኮ ጉዞ አደረገ። ወንበዴ ያገኘው፣ ቀጠቀጠው፣ ገፎት ጥሎት ሄደ። ካህን ከኢየሩሳሌም ወጣ። ከኢየሩሳሌም የወጣ ካህን አይቶት ገለል ብሎ አለፈ። እያለ ነው ሉቃስ 10 ከ25 ጀምሮ ነው። ሌዋዊ መጣ፣ አዮና ገለል ብሎ አለፈ። የሚደንቃችሁና የሚገርማችሁ ከኢየሩሳሌም ያልሆነ በኢየሩሳሌም ይኖር ዘንድ እድል የሌለው ከአይሁድ ጋር ህብረት የሌለው በጎሳ በሃይማኖት በእድር በማህበር ህብረት የሌለው ሳምራዊ፣ ሳምራውያኖች ከአይሁድ ጋር ህብረት የሌላቸው የተናቁ ተገለው የሚኖሩ ሰዎች፣ ከነዛ ሰዎች መካከል አንድ ሳምራዊ በዛ መንገድ ነው ሄደ፣ አየው፣ ቀረበው። እስኪ አሜን። ምን ሆነ ይላል? ቀረበው። ሁለተኛ አዘነለት ይላል። ርኅራሄ ነበረው፣ አዘነለት። ከዛም በኋላ አዝነው ከንፈር መጣው አለደም። አዝነው ከንፈር መጣው አለደም። ልብ አድርጉ። አዝነው ከንፈር መጣው አይዞ ብለው የሚያልፍ ጌታ አይደለም የምታመልክ። አሜን ትላላችሁ? አይደለም የምታመልክ። የምትከተለው ቀርቦ አይተው አዝነው አጽናንተው ደረቱን መጥተው የሚሄድ ሳይሆን ካሳ ከፍሎ የሚሄድ ጌታ። ኧረ ለጌታ ክብር ይገባዋል። አዘነለት። ከዛሳ ቀረበ። ከዛስ ዘይት አፍስሰው። አያችሁ፣ ዘይት አፍስሰው። ከዛሳ ወይን አፍስሰው ቁስሎቹን አሰረ። በራሱ አህያ ላይ አስቀምጠው ወደ እንግዳ ማረፊያ ወሰደ። ቢሆን ቢሆን ካህን ነበር ሊራራ የሚገባው፣ ሊጠጋ የሚገባው። ቢሆን ቢሆን ሌዋዊ ነበረ ሊጠጋ የሚገባው። ወደ እግዚአብሔር የተጠጉ እነሱ ናቸው። ወደ ሕጉ ወደ ሃይማኖቱ የተጠጉ እነሱ ናቸው። አያችሁ፣ ሕግ ያለ ሃይማኖት ያለ ሕግና wow፣ ኢየሱስ ጌታ ነው። ያለ ሕግና ያለ ሃይማኖት ሕይወትን የሰጠን ክርስቶስ ነው።
አሜን።
የሚገርመኝ እዚህ ጋር ካህን ነው ግን ዘይት የለው። Important point ኡ ዘይት ነው። እስኪ አሜን። ካህን ነው፣ ወይን ጠጅ የለው። ዋና ነጥቡ ወይን መኖር ነው። ካህን ነው፣ አህያ የለው። አህያ ከሌለ ደግሞ መሲህ የሚቀመጥበት የለው። እስኪ አሜን፣ ኧረ አሜን በሉልኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
እኔ አንድ ነገር ሊባላችሁ፣ በጣም ብዙ ትልቅ ዝና ይሰጣችሁ፣ ከጥግ እስከ ጥግ ሰውን ያሰገዳችሁ ኑሩ። ዘይት ከሌላችሁ የደረቃችሁ ዛፍ እንደሆናችሁ እወቁ። አሜን። እስኪ አሜን። ዓለምን ሁሉ አንበርክኩ ለጊዜ በወሳኝ ምዕራፍ ላይ ዘይት ከሌላችሁ ማምለጥ እንደማትችሉ እወቁ። ጌታ ኢየሱስ ክርስቶስ እየተናገረውን አስተውሉ። በደንብ አድርጋችሁ ስሙ። ጥሩ ጴንጤ ሁኑ። By the way እዚህ ቦታ ላይ ጴንጤ የለም። እስኪ አሜን፣ እስኪ አሜን። እዚህ ቦታ ላይ ደቀ መዛሙርት ክርስቶሳዊ ክርስቶስ ተከታዮች አሉ። የማገለግለው ክርስቶሳዊ ነው። ክርስቶስ ተከታይ የቃሉ አማኞች ነው። አሜን ትላላችሁ። ጴንጤ ያላችሁት ሃይማኖት ሞትና ግድያ የሞላበት፣ ቀመኛና ሌባ አጭበርባሪ የሞላበት ዋሻ በኢየሱስ ክርስቶስም አፍርሻለሁ። እሱ የሃይማኖት ካባ አደገኛ አደገኛ የርኩሳትና የጥፋት ሃይማኖት ካባ በኢየሱስም አፍርሻለሁ። ምክንያቱም መጽሐፍ ቅዱስ ጴንጤ ብሎ አያቀኝም ይላችኋል ብሎ ያውቃል ወይ? መጽሐፍ ቅዱስ የማይላቸው ሰው ሲል እንዴት ትቀበላላችሁ? ሰዎች ናቸው ያሉ። እኔ ሰዎች ያሉኝ ሳልሆን እግዚአብሔር ያለኝና ቃሉ ያለኝ ነኝ። እስኪ አሜን። አንተ ሰዎች ያሉ ሳይሆን እግዚአብሔር የተናገረና ቃሉ የሚልህ ነህ። ጴንጤ ያሉ በጴንጤናዊ ቀን መንፈስ ቅዱስ ስለወረደ በቀኑ ጠሩ። ስለዚህ ያን ሃይማኖት አድርጌ አተምከው፣ አተሙብህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምክንያቱም ከስም ጀርባ ስብዕና አለና ጴንጤ ብሎ የጠራ እግዚአብሔር ሳይሆን ክፉ ሰዎች ስለሆነ ክፉ አድሮብሃል። ዛሬ እሰብረዋለሁ፣ እሰብረዋለሁ ዛሬ። አሜን ትላላችሁ። በትክክል identity ያችሁን እወቁ፣ መጠራታችሁን ተመልከቱ። እናንተ ክርስቶሳዊ ናችሁ። አሜን ትላላችሁ። እናንተ ክርስቶሳዊ ናችሁ። እብን ሐሳባችሁ በእናንተ ያለው ሐሳብ የእናንተ አይደለም። በክርስቶስ ያለው መልካም ሐሳብ እንዲሁ በእናንተ ይኑር ነው የሚለው። እስኪ አሜን ናችሁ ወይ? አሜን ናችሁ ወይ? መጽሐፍ እንደሚል ነህ። አሜን በሉ እስኪ። አዎ ይሄ ነው ማወቅ ያለባችሁ። ታዲያ መጽሐፍ እንደሚል ከሆንክ ያንተ ወሳኝ ማንነት identity ጌታ በክብር በሚመጣበት ጊዜ የምትመዘነው ጴንጤነት ሳይሆን ዘይት ነው። ዘይት አለ ወይ በሉ እስቲ። ይዛል ወይ በሉ እስቲ። የማቴዎስ ወንጌል ምዕራፍ 24 እናንተ በቤታችሁ አንብቡ። ጌታ ኢየሱስ አሁን በምሳሌ የተናገረ ነው። የክርስቶስ ምሳሌ አነጋገር ነው የምናገረው። ጌታ አርታዊ አካሄድ አነጋገር ተናግሯል። ምሳሌያዊ አነጋገር አለው። ታሪካዊ ታሪክ አዘል አነጋገሮች አሉ። እያንዳንዱ የጌታ አስተምሮ በብዛቱ ከ175ቱ ምሳሌያዊ አስተምሮ ነው። በማቴዎስ 24 ላይ ስለ ሙሽራና ስለ 10ሩ ቆንጃጅቶች ይናገራል። በማቴዎስ ምዕራፍ 24 ላይ አንድ የሚጠበቅና ታላቅ ሙሽራ ነበር። አገር ሁሉ ይጠብቀዋል፣ ከተማ ሁሉ ይጠብቀዋል። የዘኑ ደግሞ 10 ቆንጃጅቶች ነበሩ። 10ሩም ቆንጃጅቶች ናቸው። ምኖች? ቆንጃጅቶች። ስለ ቁንጅናቸው መጽሐፍ ቅዱስ ጥያቄ አላስቀመጠም። 10ሩም የሚዜ ልብስ ለብሷል። የቆንጃጅቶችን ልብስ ለብሷል። 10ሩም እኩል ሙሽራውን ይጠብቃሉ። 10ም እኩል እየጠበቁ ያለው መሸ። ሁሉም እንቅልፍ እንቅልፍ አላቸው። ሁሉም 10ም ሁሉም ተኛ። ሲተኙም ሁሉም ነው የተኙ። እኩለ ሌሊት በሆነ ጊዜ ከተማ ውስጥ ግርግር ተፈጠረ፣ ጫጫታ ተፈጠረ፣ እምቢልታዎች ተነፉ፣ ርጭቶች ተተኮሱ። ሙሽራ መጣ ተባለ። ሁሉም ተደነጋግጦ ተነሱ። በመነሳት እኩል ተነስተዋል። ሁሉም ተደነጋግጦ ተነሱ። ሁሉም ተነስተው መቅረዛቸውን መለኮስ ጀመሩ። ሁሉም እኩል ለኮሱ። የአምስቱ ልባሞች ዘይት reserve ስለነበር የአስሩም መብራት ጭል ጭል ማለት ጀመር፣ ሊጠፋ ሄደ። አምስቱ ልባሞች reserve ዘይት ነበራቸው። አለ ወይ? እስቲ ጠይቁ። አሁን ዘይት ይዛል ወይ? ሃሌሉያ ሃሌሉያ።
አምስቱ ሃይማኖተኞች ናቸው። ጴንጤ ወይም ምን ምን እንደምትሉ በቃ ሃይማኖት፣ ጥሩ ሃይማኖቶች ይዘምራሉ፣ ይጨፍራሉ፣ ምን ይላሉ? ሃይማኖቶች፣ ሃይማኖተኛ። አምስቱ ግን ክርስቶሳዊ ደቀ መዛሙርት ነበሩ። የክርስቶስ ቃል የተሞላባቸው በጸጋና በዘይት ነው። ህይወትን ማሳደግ ደግሞ በአንተ ምርጫ ይሆናል። ሙሉ ፈቃድ አለ፣ ሙሉ ፈቃድ አለሽ። እስኪ አሜን፣ ኧረ አሜን ትላላችሁ። ከዛ በኋላ አምስቱ ዘይት አምጥተው ለኮሱ። የአምስቱ ልባም መብራት እየጨመረ መጣ። ሞኞች መጥተው ኧረ ለእኛም ስጡን፣ ለእኛም ስጡን አሉ። አይ ለእኛ አይበቃንም። ያኔ ለምን አታከመችው? እኔ ከአንቺ ጋር ቁጭ ብዬ እግዚአብሔር ቃል ስሰማ ለምንድን ነው ልብሽ እዛ መርካቶ ሄደ? እኔ ቁጭ ብዬ ስሰማ ለምንድን ነው ልብሽ ወደ አሜሪካን ሄደው፣ ወደ Europe ሄደው? ኢየሱስ ጌታ ነው። እዚህ ናችሁ ግን ልባችሁ እዚህ ነው። የዛሬውን ቃልና ቀኗን ላታገኙ ትችሉ ይሆናል፣ ግን አንድ ነገር ይዛችሁ ትሄዳላችሁ። ልባችሁ ባለበት መዝገባችሁ ይኖራል። አሜን ትላላችሁ። እንዲህ አለው እንዴ ከእናንተ ጋር አብረን አልነበር እንዴ? አብረን እኮ እንጸልይ ነበር እንዴ? አብረን የእግዚአብሔር ቃል እናጠና ነበር። እኛ እግዚአብሔር ቃል ስንሰማ ቃሉ ሕይወት ብለን እንሰማለን። እናንተ ቃሉን ለመኪና፣ ቃሉን ለኑሮ፣ ቃሉን ለብር ሰማችሁ። ታዲያ ብር ያዋጣችሁ፣ ቃሉን ለሕይወት ስማ። Praise God። የእግዚአብሔርን ቃል ለሕይወት ስሙ። ሃሌሉያ! ለሕይወት ስሙ። ሁሉም ከሕይወት በኋላ ነው። ሕይወት ሲበዛልህ ሁሉም ተጠቅልሎ ይመጣል። ሕይወት ሲበዛልህ ሁሉም ነገር ያንተ ነው። እልቅንስ በዚህ ዘመን ግርግር በበዛበት፣ ሰዎች በትንቢት ንፋስ በሚነድበት፣ ትንቢት መጥፎ ነው ያልኩ አይደለም፣ በብርቱ ፈልጉ ተብሎ ተጽፏል። ግን ትምህርቱ የተቀዳበት ያለው ምንጭ ማን ነው? ከወዴት ነው የተቀዳ ያለው? ከየትኛ ምንጭ ነው? ሰዎች የእግዚአብሔርን ቃል አይፈልጉም። በየሳምንቱ ብትሄዱ ከእናንተ ያነሰ ሰው ነው የምታዩ። ገብቷችኋል? ለምን እንደሆነ ታውቃላችሁ? እዚህ ቦታ ላይ የሚቆርጥና ፈልጦ የሚገባ የእግዚአብሔር ቃል ነው የሚመጣው። እስኪ አሜን። ጀርባቸውን ያሳከከ የሌለውን ሰማይ የሚሰቅል ነገር የለንም። አሜን ትላላችሁ? በቃ ሰው ነህ፣ የሆነ መልአክ ትሆናለህ፣ ሰማይ ትሰቅላለህ አልልም። ሰው ነህ፣ በቃ ደቀ መዝሙር ነህ። እስኪ አሜን። በቃ እግዚአብሔር ትሆናለህ አልልም። እስከ መቼም እግዚአብሔር አትሆንም። የእግዚአብሔር ልጅ ነው የምትሆነው። አጨብጭብልኝ እባክህ። አልልም። በቃ እንዲህ አይነት ስብከት እዚህ ስለሌለ አታገኘውም ሰው። እስኪ አሜን ትላላችሁ? አታገኘውም። ይሄኔ ወረፋ ይዘው በቃ እየተገዳደለ ነው። ይሄ በሀገራችን አሁን ሰልፍ ውስጥ የተረጋገጠ የሞተ ይባላል። ወደ አንዳንዱ church ስትሄድ የተረጋገጠ የሞቱ ነው ሰዎች። ምንም የለም፣ ንፋስ ነው የሚከተለው። ከሌላ የሚወጣን አጋንንት አይቶ ተደንቀው ሌላ አጋንንት፣ ከሚገርም ከአንዱ የወጣ አጋንንት ሂዶ አንዱ ውስጥ የገባ፣ አንዱ ውስጥ የገባ አጋንንት በአጋንንት ሆኖ ነው ያለቀ ያለ። ምክንያቱም የእግዚአብሔር ቃል ነው ከጥፋት ሁሉ ሊከለክል የሚችለው። ቃል ያለው ነው መውረስ የሚችለው። ቃል ደግሞ ቁጭ ብለህ ስትማር ነው። ሃሌሉያ! አዎ እውነት እውነት እላለሁ፣ እዚህ ቦታ መጥተህ ተሸክመህ የመጣውን በሽታ እኔ እጅ አልጭንም። እግዚአብሔር ቃል መስማት ከቻልክ እዚህ ጋር ጉድጓድ አለ፣ ጥለህ ትሄዳለህ። ጥያቄዎችን ጥለህ ነው የምትሄደው። አሜን ትላላችሁ። የምትገደደው የእግዚአብሔርን ቃል መስማት ብቻ ነው። ኧረ አሜን በሉልኛ። የኔ እጅ መጫን አያስፈልግም። የኔ ትንቢት አያስፈልግም። የእግዚአብሔር ቃል በሽታን ይቆርጣል። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጥላል። የእግዚአብሔር ቃል ስብራትን ይጠገናል። የእግዚአብሔር ቃል የተተከለውን ይነቅላል። ሃሌሉያ! መስማት ከቻላችሁ መዳን በደጅ ነው። አሜን ናችሁ ወይ? ጌታ ኢየሱስ ተናገረ። ስለዚህ አምስቱ ሞኞች ለእኛ ስጡናል። ልባሞች አይ አይ እኛ ትርፍን አስቀምጠን ነበር፣ እናንተ ትርፍ በምትይዙበት ቦታ ግሳንግሱን ስትሞሉ ቆያችሁ። ያ ገለባ ነው ተቃጠለ። እኛ አንሰጥም፣ ሂዳችሁ ለራሳችሁ ግዙ ኩራዝ አሉ። ዘይት ሊገዙ ወጡ። እንደኛ ዘመን ዘይት ይሸጣል መሰለኝ በዛን ጊዜ። ዘይት ወደሚነገድበት ዘይት ሊገዙ ወጡ። እነዚህ ዘይት ሊገዙ ሲወጡ ሙሽራ መጣ። እባካችሁ ምንም አይነት ምንም ልታደርግ አይገባም። ማመንና መስማት ነው ያለብን።
ዘይት ገዝተህ ፈውስ አታመጣም። ጨው ገዝተህ ፈውስ አታመጣም። አሜን ትላላችሁ ወይ? ኧረ አሜን ትላላችሁ ወይ? ስንቶቹ ዘይት ገዝቶ ሙቶበታል። ስንቶቹ አልቆበታል። ኧረ አሜን በሉልኝ። ክብር አምጡ ለጌታ። አዎ፣ ኃላፊነቱ የተወሰደ ንግድ ድርጅት አይደለም የተከፈተው። በስሙ አይነገድም። ስሙ ህይወት ነው። ኧረ አሜን በሉልኝ። ኧረ ለጌታ ክብር ስጡልኝ ባካችሁ። ኢየሱስ ጌታ ነው። እግዚአብሔር ይረዳኛል። እዚህ ከተማ አዲስ አበባ አገልግል ብሎኝ አሁን እየገባው ነው። እስኪ አሜን። አዎ እየገባው ነው። እንዴት እንደምሰራ ጥቂት ከሆኑ ከመሪዎች ከታችም ከሀገራችን ውስጥ ካሉ መሪዎች ጋር ሰሞኑን አብሬ ነበርኩኝ። አዲስ አበባ አሁን ከአመፀኛ እጅ ታመልጣለች። ያልታወቀባት ባብሎን ናት። የባብሎን ልጆች የገለሙታ ልጆች ትውልድን ያጠፉን ያለ እግዚአብሔር ከእጃቸው ትውልድን ያስመልጣል። ነጋዴዎች በሞሉባት ከተማ ወንጌል ይሰበካል። ሃሌሉያ! ታያላችሁ። ነገ በሚዲያችሁ ጫካ እንዳያችሁ እዚህ ጋር ይሄ ጋዝ የጨሰ በየመንደሩ የሞተ ያለው እዛ ጋር ጋዝ የጨሰ ስንት ትውልድ በየጢሻው በየቱቦ ስር ወድቋል። ነጋዴው የገበያ ዳር ልጅ ከተማን ያንጋጋል፣ ንግዱን ያጧጧፋል። ከዚህ በኋላ ጨው ነጋዴ ወደደም ጠላ ወደ አፈር ይሄዳል። እና ቅር አላችሁ አይደል? ቅር ይላችኋል። ነቢያቶቻችሁ ነካው ቅር አላችሁ አይደል? ታደረጉ ከነሱ ጋር ችግር የለም። ነካውባችሁ ነቢያቶቻችን። ስንቶች አለ በቦርሳሽ በሺህ ብር የገዛሽው ዘይት ለምን አልፈወሰሽም? ክርስቶስ እግዚአብሔር ልጁን ኢየሱስን በነፃ ሰጠ። ጸጋ በነፃ እንጂ በገንዘብ አይደለም። ይሄን ስማ፣ በደንብ አድርገህ ስማ። ኢየሱስ ጌታ ነው። ኧረ አሜን በሉልኛ። እናንተ የስምዖን ልጆችና ስምዖን ተከታዮች ናቸው። ጴጥሮስ በዚህ ዘመን አልኖርም እንጂ ረግሞ በጨረሰ ነበር። ሐዋርያ ጴጥሮስ አልኖርም እንጂ ዘይት ሊገዙ በብር ጸጋ ሊገዙ ሲመጣ ከነ ገንዘቡ ረገመው። ኧረ አሜን በሉልኝ። ጴጥሮስን የሚመስሉ ሐዋርያቶች የሚነሱበት ጊዜ ነው። ለእውነት የሚሞቱ ነቢያቶች የሚነሱበት ጊዜ ነው። ሃሌሉያ! ሳምራዊ የሆኑ ዘይት ያላቸው፣ ወይን ጠጅ ያላቸው፣ አህያ ያላቸው፣ ሃሌሉያ፣ reserve ነገር ያላቸው ትውልድ የተነሳ ነው። አትጠራጠሩ። ነጋዴዎች ያቆማሉ ስራቸው። ባይሆን እግዚአብሔር አልጠራንም፣ እኛም ትተን እዛ ጫካችን እስኪ አሜን በቃ ከጫካው ህዝብ ጋር እንኖራለን። እግዚአብሔር ወደዚህ ከተማ ከጠራን ነጋዴው ንግዱን ማቆም መቻል አለበት። ኧረ አሜን በሉልኝ። ሆቴል ነጋዴ guest ተብሎ guest ሆቴል ነጋዴ ከመጽሐፍ ቅዱስ አላየውም። ተጽፎ ስላላየው አወግዘዋለሁ። ከተጻፈ አትለፉ ተብሎ ተጽፏል። በሜዳ ላይ ተሰበከ፣ በሜዳ ላይ ዳነን፣ በሜዳ ላይ ፈውስ ተሰጠን። ያለ 5 ሳንቲም ተፈወስኩኝ። ሃሌሉያ! 5 ሳንቲም ከፍዬ አይደለም፣ በነፃ እንዲኖር ክርስቶስ ነፃ ወጥቶኛል። ሃሌሉያ! በፈቃደ ደስ ተሰኝቼ ስለማዳኔ ደስ ለኝ ለእግዚአብሔር መንግስት እሰጣለሁ፣ እሰራለሁ። ደስ ብሎኝ ነው። የዘይት ዋጋ አይደለም የሚሰጠው፣ የጨው ዋጋ አይደለም የሚሰጠው፣ ስለ ወንጌልና ስለ ክርስቶስ እስኪ አሜን ትላላችሁ። ያለኝን እሰጣለሁ፣ ራስንም እሰጣለሁ፣ ገንዘብን እሰጣለሁ፣ ዘይት አልገዛም። አሜን በልና ሙት እባክህ። አምነህ ሙት እባክህ። ስታምን ነው ጸጋ የሚመጣው። ስሙ ከዘይት አይበልጥም ወይ ነው? አይበልጥም። አንተ በሺህ ብር ከገዛው ዘይት ክርስቶስ የሚለው ስም አይበልጥም ወይ? ገዝተህ የተሸከምከው ጨው ክርስቶስ አይበልጥም ወይ? አንተ ከገዛው ሃይላንድ ውሃ ኢየሱስ የሚለው ስም አይበልጥም ወይ? የስሙን ክብር ያቃለሉ የሸጡ በኢየሱስም የተረገሙ ናቸው። ረግሜያቸዋለሁ፣ በኢየሱስም የተረገሙ ናቸው። እኛም ብንሆን የሚመጣም ቢሆን ያለም ቢሆን ስሙን ለንግድ የሚጠቅም መላእክትም ቢሆን ልዩ ፍጥረትም ቢሆን በጌታ በኢየሱስም የተረገመ ነው። እርጉም ናቸው። ስሙኝ በደንብ አድርጋችሁ። ስሙ አይበልጥም ወይ? አይበልጥም ወይ? እና ታዲያ ጴንጤ የምትለው ሃይማኖት ያመጣው መዘዝ ነው። ይሄ እኔ የሰበኩ ያለው ደቀ መዛሙርት ነው። ስሙን ተሸክመው የሚሄዱ፣ በስሙ አርነት የሚያወጡ፣ ስሙን በአሕዛብ መካከል የሚያውጁ፣ ስሙን በነገስታት መካከል የሚያውጁ፣ ለስሙ ክብር የሚሰጡ ለደቀ መዛሙርት ነው የተናገርኩኝ ያለ።
አሜን።
ምን አለ በእጅ? ዘይት አለ ወይ? አምስቱ ልባሞች ዘይት ነበራቸው። ማንም ለማንም በማይቆምባት ሰዓት ላይ ለኮሱ። ዘይታቸው በራ። ሃሌሉያ! ሙሽራ መጣ፣ ተቀበሉ። ሙሽራም thank you ብሎ ጨብጦ ተቀበላቸው። አምስቱ ሞኞች ሲዞሩ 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 ባዶ ናቸው። ምን አለበት በ1,000 ብር የገዙ ዘይት ባዳናቸው። ስሙኝ በደንብ አድርጋችሁ፣ ማዳን በሌላ በማንም የለም። ዘይታችሁ ጨዋችሁ አንድን ቃልቻ ወደ ክርስቶስ ያመጣ አላየው። ስሙ ግን አንበርክኮ አምጥቶ አይቻል። ስሙ ከሙታን ሲያስነሳ አይቻል። ስሙ ሙታንን ሲያስነሳ በእጅ አይቻል። ያየሁትን ነው ማውራላችሁ። የተሰራው ነው ማውራላችሁ። የተደረገው ነው ማውራላችሁ። ኢየሱስ የሚል ስም ተጠርተው ሙታን ተነስተው በሕይወት ወልደው ይኸው አሉ። ይሄ ስም ለምን እንሸጣለን ነው? እናንተስ ይሄ ስም ለምን በገንዘብ ትገዛላችሁ? የትኛው ስፍራ ላይ ተጽፎ ነው? ሲጀመር በአዲስ ኪዳን ዘይት፣ ጨው፣ ምን ምን የምትለው ሁሉ በስሙ ተጠቅልሏል። አሜን ትላለህ? ሁሉ በስሙ ተጠቅልሏል። የለም በቃ የለም፣ የለም፣ የለም። ሁሉ በስሙ፣ ቅባት በስሙ ነው። አንድ ቦታ ላይ ነው። እምነት ስለጎደለን እናንተ ምንጸልይላችሁ ማመን ስለማትችሉ ስለለመዳችሁ ዘይት እናፈሳለን። አንድ ቦታ ላይ ዘይት አፍሶ ሐዋርያቶች ሰዎችን አልቀቡም። እጅ ይጭናሉ፣ መንፈስ ቅዱስ ይወርድባቸዋል፣ ሰዎች ይቀባሉ። ሃሌሉያ! በቃ የለም እዚህ ቦታ ላይ ከተጻፈው ውጭ ከተመጣን የለም። እንደዚህ ውሃ ብትሉ ምን point of contact ገብታችኋል። ማመን ስለማትችል ሰው በሚታየው ነገር እምነቱ የተደገፈ ስለሆነ ውሃ ስሰጥ ውሃ ስጠጥ ይሆናል። በጣም ይገርማችኋል። እና ዛሬ ልምሳችሁ ቢኖሩ ቢያወሩ ጥሩ ነበር። እዚህ መጣው ውሃ ስለለመዱ ውሃ ይዞ ይመጣሉ። እንዲህ አይነት በሽተኛ ነን፣ እንዲህ አይነት ጸልይ በዚህ ውሃ ብሎ እጄንም እግሬንም ጭኜ ጸልዬ ጸልዬ ውሃ ምንም አልሰራላቸው። ግን 27 ዓመት ነፍሱ ተሰቅያ በኪንታሮት 27 ዓመት ደወሉ። ቀን ሰጣቸው። በዛን ጊዜ ደወሉ። እከሌ ነኝ አሉ። ምንድን ነው ችግሩ? 27 ዓመት ተሰቀየው ክንታሮት የሚባል በሽታ በኢየሱስም ከዚህ በኋላ አታይም። አጭር ቃል ይጸልያል ብሎ መጠበቅ የለውም። እኔ ዘግቻለሁ። በዛን ሰዓት ወዴት እንደሄደ ወዴት እንደሄደ በሽታው ሄደ። ያገለግላል። ይሄ ትልቁ ስም ለምን አቀለለን? ለምንድን ነው ለስሙ ክብር ማይሰጠው? ኧረ አሜን በሉልኝ። እስኪ አሜን በሉልኝ። ይሄ ስም በቂ ከበቂም በላይ ነው። ከሙታን ሙታንን አስነስቷል። ስለዚህ ከዚያው ስሙን የመታ ጉልበት በኢየሱስም የተመታ ይሁን። ክብር ለጌታ ይሁን። በስሙ ኃይል አለ። ልንገራችሁ፣ ዛሬ እዚህ የመጣችሁ ከአፌ ይሄን ቃል የምትሰሙ ሌላ ምንም ነገር አትጠይቅ። እዛች የመጣችሁ ጥያቄ ስሙን እጠራለሁ፣ ስፍራውን ለቀው ይሄዳል። ሌላ ምንም ግርግር አያስፈልግም። ግርግር አያስፈልግም። ሙታንን ሲያስነሳ ካየ ስሙ ያንተ በሽታ ለሱ ምን ነው? ግን ለስሙ ክብር ስጡ። አሜን ትላላችሁ። ለስሙ ክብር ስጡ። ይሄ ኮታቴ ምናምን የሚባል ነገር አታድርጉ። ጴንጤ ቀስ ያለ እንደ ሌሎቹ ማዳንን በዘይት ማዳንን ሌሎቹ በመላክ በማርያም እንዳለ ማዳንን በዘይት በጨው ያመጣ ጴንጤ አታለልን። ሰምታችኋል፣ ሰምታችኋል። ሌሎችም ታላቅ ወንጌል ሰባኪ ነበሩ። ከጊዜ በኋላ በማርያም በመላክ በምን በኩል በምን በኩል ብሎ አመጡ። ጴንጤው በዘይት በውሃ በምን በጨው ያለ ማዳን መንገድን ዘግተው በጌታ በኢየሱስም ገለበጥኩኝ። ከስሞች በላይ የሆነ ስም ተሰጠው። በዚህ ስም አርነት እናገኛለን። በዚህ ስም ውስጥ ፈውስ አለ። በዚህ ስም ውስጥ ኃይል አለ። በዚህ ስም ውስጥ ቅባት አለ። ስሙን ስንጠራ እንነሳለን። ስለዚህ ነው ሐዋርያው ጴጥሮስ እንዲህ አለ። ሃሌሉያ ሃሌሉያ። አናንያ ሆይ ስሙን የጠራ ተነሳ አለ። ወደ ሞት ሄደ ሊሞት የተጠራ ሰው ጋር መጥተው ሃሌሉያ። አናንያ ስሙን ጠርተህ ተነሳል። ስሙን ጠርቶ ተነሳ። ኧረ አሜን በሉልኝ ባካችሁ። ወዴት ወሰዳችሁ ኢየሱስ የሚለውን ስም? ይህን ድንቅ ስም ወዴት ወሰዳችሁ? ዘይት ጋረደው፣ ውሃ ጋረደው፣ ጨው ጋረደው። የዘመናችሁ ነቢያት በቃ ይሄ ሳምራዊ የክርስቶስን ሕይወት ያሳየናል። አንደኛ አዘን ይላል፣ የሚራራ ልብ ያለው አሜን ትላላችሁ። ተጠጋ ይላል፣ ከወዳጅ ይልቅ አብልጦ የሚጠጋጋ የነፍስሽን የስሜትሽን ፈቃድ ጠንቅቆ የሚያውቅ የቱም አይነት ልዩ ነቢይ ቢነሳ የስሜትና የልብን ፈቃድ ጠንቅቆ አያውቅም፣ አይችልም፣ ሊያውቅ አይችልም። ብቸኛ በስራና በቃል ብርቱ የነበረ የእግዚአብሔር ልጅ ኢየሱስ ውስጠኛ ክፍልን በትክክል ያውቃል።
Grace. Hallelujah.
ያለምንም እጅ መንሻ፣ እስኪ አሜን። ያለምንም እጅ መንሻ የውስጠኛ መሸትን ያውቃል። ጸጋ የሚሸጥበት ከተማ ባቢሎን፣ የንግድ ከተማ፣ በእግዚአብሔር ቤት ውስጥ ሸቀጥ የሞላበት። ሲጀምር የሚያገለግሉበት center የእግዚአብሔር ቤት አይደለም፣ የራሳቸው ቤት ነው። በራሳቸው ስም ነው ቤተክርስቲያን የሚያገለግሉ ቤተክርስቲያን በራሳቸው ስም ነው። ኃላፊነቱ የተወሰነ የግል ድርጅት ነው፣ የህዝብ አይደለም፣ የትውልድ አይደለም። ስለዚህ ዙፋን ተሰርቶላቸው ልክ እኛ በእኔ አሁን ማገለግላቸው እባብ ዙፋን ተሰርቶ ትቀመጣለች። እፉኝት ተብሎ ቶሞ የሚባል ጎሳ ውሃ አምላካቸው እባብ ይሰገድላታል፣ መስዋዕት ይቀረብላታል። ገብቷችኋል? ኢየሱስ ጌታ ነው። ልክ እንደዚህ ነው። በቃ እንደ እባብ ዙፋን ተደርገው ተቀምጧል። በቃ ይሰገድለታል፣ ትሰግዱለታላችሁ። እኔ የምላችሁ ሰይጣን ቀንድ አውጥቶ የሚመጣ ይመስላችኋል? በማንም ስም አይመጣም። በክርስቶስ ስም ነው የሚመጣ። በእኔ ስም ይመጣል ነው ያለ ሐሰተኛ ነቢያት። በራሱ ስም ይመጣል አላለም። በእኔ ስም ሐሰተኛ ነቢያት ይመጣል። ሐሰተኛነቱን የምታውቁ ከእግዚአብሔር ቃል ውጭ ያለው ስራዎች ሲሰሩ ብቻ። በዚህ ምድር ላይ አይደለም ነቢያት፣ ክርስቶስ ራሱም ቢሆን ከእግዚአብሔር ቃል ውጭ አልወጣም። እንደ ተጻፈ ያገለግለ፣ እንደ ተጻፈ ጨረሰ፣ እንደ ተጻፈ ይመጣል። ከተጻፈው አላለፈ። ከተጻፈው ያለፈ ሁሉ ከክርስቶስ አይደለም። ተጠንቀቁ። እምነታችሁን አጽንታችሁ ያዙ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። በቃ እውነተኛ በረኛው እሱ ነው። በርም እሱ ነው። መግቢያ በር እሱ ነው። መውጫም እሱ ነው። በእሱ ትገባለህ፣ ትወጣለህ፣ መሰማሪያም ታገኛለህ። ቆም ብላችሁ ተመልከቱ፣ አስተውሉ፣ አስተውሉ። በመስተዋል ተመላለሱ። የምትሰሙትን ሆ ብላችሁ አትግሩ። ቆም ብላችሁ ተመልከቱ። እዚህም ስትመጡ አይታችሁ መርምራችሁ አስተውላችሁ ነው፣ ጸልያችሁ መንፈስ ቅዱስ ሲናገራችሁ ተረድታችሁ ነው። እስኪ አሜን ትላላችሁ። ምንም አይነት የንግድ ስራ እዚህ ጋር ስለሌለ ምንም አይነት ዓላማችንም ደግሞ ሰው ሰብስበን ገንዘብ ሰብስበን መኪና ገዝተን አይደለም። ኢየሱስ ጌታ ነው። የገባንን ገብቶን አውቀናል። የተረዳ የዳነ ጌታውን የሚያውቅ የወንጌል ክብር የሚያውቅ ትውልድ አብሮን ይሰራል። አሜን ትላላችሁ? አብሮን ይሰራል። ገብቶታል። ክርስቶስ ሕይወቱን ሰጥቶናል ብለው እውነቴን ነው የምላችሁ ቤታቸውን፣ ንብረታቸውን፣ ገንዘባቸውን፣ አይናቸውን እንኳን አላሹ ለወንጌል ሲያደርጉ ገብቷቸው ንግድ አይደለም። አንድ ቀንም አንድ ብልቅ ይሄ ሺህ ብር የሚሸጡትን ዘይት አልሰጠናቸው። ዘይትም የለንም፣ ስሙ ነው ያለን። አሜን። ስሙ ነክቷቸው ያለን ሁሉ ገብቷቸዋል። እነዚህ ናቸው በኢትዮጵያ 300 በላይ የሆኑ አጥቢያ ቤተክርስቲያን የሰሩ። እዚህም አዲስ አበባ መስራት የምንፈልገው እንደዛ ነው። አሜን ትላላችሁ ወይ? አዎ። የገባው ትውልድ ገብቷቸው ነው። ደቀ መዛሙርቶች ገብቷቸው ያለ ሁሉ ጥረታቸውን እርሻቸውን እየሸጡ አምጥቶ በሐዋርያት እግር አጠገብ ይጥሉ ነበር። ገብቷቸው ነው። እስኪ አሜን። አገራችን በሰማይ ነው። እዚህ ጋር የምንበላውና የምንጠጣው ከተገኘ ሌላው ትርፍ ነው ብለው ምንም የንግድ መንፈስ የዛ አጸፋ አገኛለሁ ብሎ አይደለም።
አንድ ብር ሰጥቶ 100 ብር አገኘው ብሎ በዚህ ስሌት አለ። የተከፈለልን ዋጋ ውድ ነው፣ አይመጥነውም። ከዚህ ድርሻ ተከፋይ ልሁን፣ ከዚህ አክሊል ተከፋይ ልሁን። ሃሌሉያ። ስለዚህ ጌታ እንዲህ ብሎ አላቸው፣ ስለ እኔና ስለ ወንጌል ቤቱን፣ ሚስቱን፣ እርሻውን። እስኪ አሜን። እስከ ክብር አምጡለት ባካችሁ። ይሄ ቃል ገብቷቸው ነው። ምንም አይነት ትንቢት አላስፈልጋችሁ። የማርቆስ ወንጌል ምዕራፍ 10 ቁጥር 29 እስከ 31 ማንበብ ትችላላችሁ። ስለ እኔና ስለ ወንጌል ብሎ ነው የሚጀምረው። እስኪ አሜን ትላላችሁ። 100 እጥፍ ካስፈለጋችሁ፣ ኑሮ ካስፈለጋችሁ፣ ሌላ ምንም አይነት ይሄ እንትን መፈለግ የለባችሁ። መጽሐፍ ቅዱስ ሲናገር አንድና አንድ ነው። ፍጹም በረከት በጎ ስጦታ ከብርሃናት አባት ይወርዳል እንጂ በመዞር በሚደረገው ጥላ አይገኝም። መዞር ጥላ ነው። ኢየሱስ ጌታ ነው። መዞር ጥላ ነው። ጻድቅ ያመነው የገባው ያርፋል፣ ይደለደላል፣ ቃሉን ያምናል፣ ለቃሉ ይታዘዛል፣ በቃሉ ይታመናል፣ ምድርን ይወርሳል። አሜን ትላላችሁ። እጅግ ሀብታቸው ንብረታቸው ቁጥር የሌላቸው ባለጸጋ የሆኑ ክርስቲያኖች 2011 ጀምሮ እዚህ ከተማ ይወለዳል። ይወለዳል። በትክክል የእግዚአብሔርን ቃል የሚሰሙ፣ በትክክል የተረዱ፣ ለምን እንደሚሰሩ የሚያውቁ፣ ለምን እንደሚያደርጉ የሚያውቁ። ትንቢት ፈልገው አይደለም ገንዘብ የሚሰጡ። እስኪ አሜን ትላላችሁ። ቃሉን ፈልገው ቃሉ ስለሚያዛቸው አውጣችሁ እሱን ክፍል አንብቡ እስቲ። ኢየሱስ ጌታ ነው። አንብቡ ለራሳቸው። የማርቆስ ወንጌል ምዕራፍ 10 ቁጥር 29 ጀምራችሁ አንብቡ። ኢየሱስ ነው የተናገረው። በቃ ይሄ ነው መርሆ። ለምን መሰላችሁ? Reserve የለንም አይደለም ለሌሎች ለወንጌል ልንተርፍ አሁንም እኛ ዘንድ ችግሮች አሉ። ስር የለቀቀ resource ን የለቀቀ በንፋስ የተገፋ ማዕበል አለ። የምንናገራቸው እውነት ነው። የምንናገራቸው እውነት ነው። ወንጌላችንም ዝናብ የሌለው ደመና አይደለም። ከእግዚአብሔር አፍ የወጣው ቃል እንዲሁ የሚሻውን ያድርጋል። ወንጌል ያጸናልን ይሄ ነው። ወንጌል ድሃን ባለጸጋ አድርገው አይቻልም። እኔ ወንጌል ማገለግለው ከድሆች መካከል፣ እርቃናቸውን ከሚሄዱ ሰዎች መካከል፣ ግራና ቀኝ እውቀት ከሌላቸው መካከል ዛሬ PhD ናቸው፣ ዛሬ ዶክተሮች ናቸው። እስኪ አሜን። አረ ለጌታ ክብር ስጡልኝ። አዎ አዎ፣ እነዚህ 20 ምናምን ዓመታቶች ዛሬ PhD ዎች ናቸው፣ ዶክተሬቶች ናቸው፣ ታላላቆች ናቸው፣ ባለጸጋዎች ናቸው። ዘራቸው እንኳን የአንድ ሰው ቤተሰብ 95 አልኳችሁ 130 ዓመት ኑሮ እድሜ ተጨምሮለት 95 ልጆች፣ ልጅና የልጅ ልጆች፣ አንድ ቤተሰብ። ይሄ ነው ወንጌል ሲያደርግ ማየው። የሀብታቸው ቁጥር አይታወቅም፣ የገንዘባቸው ቁጥር አይታወቅም። ቤተ ክርስቲያንን ይገነባሉ፣ ይሰራሉ፣ ወንጌልን ይሰራሉ። እንዲህ አይነትን ህዝብ ነው ማገለግለው። ትንቢት ተንብዬላቸው አላቅም። እውነትን አስተምሬ ነው። እስኪ አሜን ትላላችሁ። እውነትን አስተምሬ ነው። ወንጌል ይሄ ነው። ወንጌል ህይወት ነው። እባካችሁ ራሳችሁን አታታልሉ። ራስን በማታለል ሀብት አታመጣም። ራስን በማታለል ፈውስ አታመጣም። አታታልል። በእውነት እመን። በእውነት አምናችሁ ተከተሉ። እስኪ አሜን። በቃ በእውነት አምናችሁ ተከተሉ። በተለይ የአዲስ አበባ ውሃ እየጠጣችሁ ያላችሁ ሰዎች በእውነት አምናችሁ ተከተሉ። ስትዞሩ ስትዞሩ አእምሯችሁን አታበክኑ። በአዲስ አበባ ውስጥ አንድ ሰው ቢያንስ 90 100 ፎርም ሞልቷል። በየቤተ ክርስቲያኗ ለአዲስ ይሞላል፣ ይሄዳል፣ ይሞላል፣ ይሄዳል። እዛም ሴኬት አለ ይላል። ወንድም በመዞር ሴኬት አይመጣም፣ በመቀመጥና በማረፍ ነው። በቃ ሃሌሉያ። በቃ በመቀመጥና በማረፍ ትቀመጣለህ፣ በቤቴ ትጸልያለህ፣ ቃሉን ታነባለህ፣ ቃሉን ታድርጋለህ፣ እሱን ታመልካለህ። ያመጣል በረከት። ኧረ አሜን በሉልኝ። አዎ ነው የሚያመጣው። ይሄ ሚዲያ መቼም ጥሩ ነው። እያንዳንዱ ሚዲያ ላይ ስታይ አንድ ሰው በእያንዳንዱ ሚዲያ ላይ ፊት ለፊት ታገኘዋለህ። ሲዞር ነው ያ። በመዞር ምንም አታተርፍ። በመቀመጥና በማረፍ ትድናለህ። በመታመን ጸጥታ ታመጣለህ። ያረፈ ሰው ይድናል፣ ይተርፋል። እስኪ አሜን። አምላኩን ያውቃል፣ ይበረታል፣ ባለጸጋም ይሆናል። ድህነትና ችግር ከመካከለው ይወገዳል። ስለዚህ ነው አንዳችም ችግርተኛ በመካከላቸው አልነበረም።
ሁሉም ያለውን አምጥተው በሐዋርያት እግር ሽጦ ይጥል ነበር። ከዛ ሀሳብ የወጡት ተረግመው ይሞቱ ነበር። እና ሳጲራ እና ማን ናቸው አናንያ የሚባለው። ምክንያቱም ከዚህ ከጽድቅ ህይወት ውጭ የሄዱት ራሳቸው ሲያታልሉ ተያዙ። ራሳቸው ሲያታልሉ ምድር የማን ናት? ብርና ወርቅ የማን ነው? እናንተ የማን ናቸው? እንዴት ሰው ከእግዚአብሔር ለእግዚአብሔር ይሰሳል? ለእሳቸው እንዴት ይሰሳል? እንዴት ይሰሳል? ኢየሱስ ጌታ ነው። ስጀምር ስብከታችንም ሰብከንም አናቅም። ስጡ አምጡ የሚባል ነገር ስጡ ተብሎ የሚሰጥ ያልዳነ ህዝብ ነው። ስለዚህ የዳነ ህዝብ ይሄ አይሰበክለትም። የሚሰብክለት ክርስቶስ ነው። በቃ ክርስቶስ ብቻ ከተሰበከ አለው። ክርስቶስ ሲታይ ምንድን የጎደለ ጌታ ሆይ ምን እናድርግ ዘንድ ትወዳለህ ይላል። እሱ ያዟል፣ ያደርጋል። እስከ ለጌታ ክብር ስጡ ባካችሁ። እኔ ስለ አንዲት ሴት ልጅ እናገራለሁ። እንደ ጳውሎስ በእውነት በወንጌል የተነኩና ትክክለኛ ማዳናቸውን ያረጋገጡ ሰዎች ፍሬ እናገራለሁ። ይህም ደግሞ እውነት ነው። ላሞጋግሳቸው አይደለም፣ በእነሱ የሰራው ጸጋ ትክክለኝነትን እንድታውቁ ነው። ስዊዘርላንድ ነው የምትኖረው፣ Europe ነው የምትኖረው። ኤርትራዊ ናት፣ የኤርትራ ልጅ ናት። ሰምሬት ነው የምትባለው። እች ልጅ ለረጅም ዓመት የአእምሮ በሽተኛ psychiatry ትምህርት ቤት ማነው ሕክምና ውስጥ የቆየች ናት። ሰዎች ናቸው YouTube አይተው ኢንተርኔት ላይ አይተው እየነገሯትና ስልክን የሰጠዋት። መጀመሪያ ጊዜ ራሷን አታውቅም፣ የምታወራውንም አታውቅም። ስልክ ሲደውል ስልክ ሳነሳ እኔ መንፈሱን አግኝቻለሁ። የምታወራው ሁሉ እንትን ስለሆነ ከእጇ ሌላ ሰው አና አውጥቶ ስልክ ተቀብለው እውነታውን አስረዳኝ። ከዛ በኋላ ስልክን ወደ ጆሮ አስጠጋ አልኩ። ወደ ጆሮ አስጠጋ። ሲያስጠጋ ምንም አይነት እምብት አያስፈልግም። የእግዚአብሔር ቃል አዳኝ ነው። ቃል ሰጠው። ይኸው ዘርዝራ በምስክርነት ላይ ያስቀምጠው በየቀኑ የተላከውን ቃል ነው። እግዚአብሔርን ቃል ምዕራፉን ቁጥሩን ይሄ እንዲህ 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 ብዬ አንብቤ የመጀመሪያው ኢሳይያስ ምዕራፍ 54 ቁጥር 17 ላይ ባንቺ ላይ የተሰራ መሳሪያ አይከናወንም። ሃሌሉያ። ለአንድ ወር ያህል እሱን ቃል ጆሮ ውስጥ ተናግሬያለሁ። ቃሉ ገብቶ ቦታ መያዝ አለበት። ከወር በኋላ ራሷ seriously አዋራችኝ። አሁን መድኃኒቱ እየሰራ ነው። መድኃኒት አይሰራም ነበር፣ ታስራ ነው የምትለው። መድኃኒቱ እየሰራ ነው። ትንሽ እንቅልፍ የሚባል ነገር ከስንት ዓመት በኋላ ትላንትና ተኝቻለሁ አለች። እንዲህ ስትል ደግሞ ደግሜ ክብር ለጌታ ይሁን፣ ደግሜ ሌላ ቃል በጆሮዋ ከተትኩኝ። ከዛም በኋላ ተቆረጠ። ከሳምንት በኋላ ደወለች። በየቀኑ መደወል ጀመረች። በየቀኑ ከ3 ወር በኋላ ወጣች። ክብር ስጡት ለጌታ። ወጣች። በቃ አሁን YouTube ላይ ብታይ፣ በዚህ ፌስቡክ ላይ ብታይ team አቋቁማ ታላቅ የወንጌል ሰባኪ ናት። ሜዳ ለሜዳ ነው የምትሰብከው። እና እቺ ሰው እንደዚህ ልክ ቅዱሳንን ሳገላግል እዚህ ቦታ ላይ አንድ ዕቃ ነበረች ማወራባት wireless ተሰርቃ ነበር እና ያ wireless ዋን ሰርቀው ወሰዱ ብሎ ልጆች ሲናገር ቁመዋልና ባረክን፣ ሌባውን ባርኮ ነው አይደል የሚለው፣ ባረክነ ነው። እግዚአብሔር ሆይ አስፋው፣ ባርከው፣ ከልባችን ነው ከመንፈሳችን። ሃሌሉያ። እሷ የገዛችው ዕቃ አሁን እዚህ የለም። እዚህ ቦታ ስለሚፈሩ ሌላ ቦታ አስቀምጠው በእሁድ ለአምልኮ ነው የሚያመጡት። ከዛ በኋላ እየባረክነን ስንጸልይ እዚህ ጋር ያለው መልእክት ይሄዳል። በ YouTube ላይ በመስማት በሚችሉ ሚዲያ አቅጣጫ ይሰሙታል። ኢየሱስ ጌታ ነው። ብዙም ደግሞ እያደጉ ትምህርት የተከታተሉ ባሉበት ስፍራ ላይ ያደጉ ሰዎች አሉ። ለነዛ ሲባል ይበተናል። ልክ እሷ ጋር ይደርሳል። እየሰማች ያለች ስለዚች ያወራቱን ትሰማለች። ልክ ስትሰማ መንፈስ ቅዱስ ነካኛለች። ኢየሱስ ጌታ ነው። ቀጥ ብላ ባሏ ጋር ሄዳ እቃ ተሰርቋል እና keyboard ገዛለሁ አለች። ኢየሱስ ጌታ ነው። ረጅም ዘመን ከህማም የተነሳች ሴት ናት። አሁን keyboard ትገዛለች። እንዲህ ሀሳብም የለም እሷ እንድትጸና እንድትሄድ እንጂ አሁን እንዲህ አይነት አይዳማ የለንም። ከዛ በኋላ ባሏን ጠራችና እንትናል እንዲህ ጌታ ካለ አድርጌላታል። ክብር ለጌታ ይሁን። Keyboard ፍለጋ በሀገሩ ስትዞር ስትዞር ይሄ ያማ ፋብሪካ የሚባለውን ሰው ለምና ይዛ ሄደች። ክብር ለጌታ ይሁን። ከዛ ኦሮ በጣም ውድ ነው እና ውድ ስለሆነ secondary ብትገዛ ብሎ ሌላ ክርስቲያን መከራት። ሲመክራት ለእግዚአብሔር አንካሳ ነገር አሮጌ ነገር አላደርግም አለች። በአሮጌ መድኃኒት አላዳናትም።
በትክክለኛ ቃሉን ያዳናል። እንዲህ ስትድን መዳንን ስታውቅ ገብተህ ታድርጋለህ። አሜን ትላላችሁ። አላድርግም ለእግዚአብሔር አለች። የፈለገ ውድ ይሁን አለች። ክብር ለጌታ ይሁን። እዚህ እኛ ሀገር 97,000 ነው ምናምን ነው። Keyboard ኡን ገዛች። ካህን አይተው ገለል ብሎ አለፈ። ሌዊም አይተው ገለል ብሎ አለፈ። የክህነት ወግ የሌለው፣ የሌዊ ወግ የሌለው፣ በዚህ ቁጥር ውስጥ ያልተጠራ፣ አያችሁ፣ በዚህ ቁጥር ውስጥ ያልተጠራ፣ በጎሳ ከአይሁድ ተለይተው የሚኖር፣ ታንቆ የሚኖር ሳማራዊ ሰው ወንበዴ የቀጠቀጠው ሰው ጋር ተጠጋ፣ አዘነለት። ክብር ለጌታ ይሁን። አዘነለት። አያችሁ፣ ጠጋ ብለው ዘይት አፈሰሰ። ዘይት አለው። ወይን ጠጅ አፈሰሰ፣ ወይን አለው። ቅድም መግቢያ ላይ ብያለሁ። ዘይት የመሲህ ህይወት ነው፣ የክርስቶስ ህይወት ነው። ወይን የእናንተ ህይወት ነው። ክብር ለጌታ ይሁን። ወይን አለው፣ ዘይት አለው። እናንተ ምን አላችሁ? ምን ይዛችሁ ነው የምትመላለሱ? ጌታ ይመጣል። የመምጫው ጊዜው ቅርብ ነው። ምን ያህል መቅረዛችሁ ሙሉ ነው? ምን ያህል የእግዚአብሔርን ቃል ትኩረት ሰጥታችሁ ታያላችሁ? ከእግዚአብሔር ቃል ጋር ያለው ህብረት ምን ያህል ነው? የተጀመረው ህይወት ነው፣ ድራማ አይደለም። ህይወትም በክርስቶስ ዋጋ ተከፍሎ የመጣ ህይወት ነው። እሱ ብቻ አይደለም፣ አህያ ነበረው። ሃሌሉያ። በራሱ አህያ ላይ አስቀመጠው። ስለሱ ገንዘብ ከፍሎ ሲመለስ የቀረውን ከፍላለሁ። የክርስቶስን ህይወት ያሳያል። ጌታ ኢየሱስ ክርስቶስ እኔና እናንተ በወንበዴ ተመተን ከጠፋነው ከጥፋት ጎዳና አገኘን። ክብር ለጌታ ይሁን። ወደ አባቱ መንግስት ተመጣ። አሁን ዋጋ ከፍሎልን ለጊዜያዊ ቤት ውስጥ አለ። እሱ ሲመለስ ከእሱ ጋር አብረን ሃሌሉያ ወደ ዘላለም ቤታችን እንሄዳለን። በምድር ላይ ምን የሰራችሁ ነው? ምን ያደረጋችሁ ነው? እስቲ ቁመን እንጸልይ። ብዙ አልሄድም በዚህ ላይ፣ ጊዜውም የጸሎት ነው። ትልቅ ትኩረት የምናደርገው ጸሎት ላይ ነው። እስኪ አሁን ዘመኑን የተመለከተ እንጸልይ። መጽሐፍ ሲናገር የጻድቅ ዓይን በራሱ ላይ ነው ነው የሚለው። ራሳችን ያየን እንጸልይ። ከልብ ከእውነት ከመንፈስ ዛሬ አብረን እንድንጸልይ ፈልጌያለሁ። ጥላ ውስጥ ነን ወይ? ሳናውቅ እውነታዎች ከጥላ ያወጣናል። ይህ ሰው ከኢየሩሳሌም ባልወጣ ኖሮ በወንበዴ ባልተመታ ነበር። አባታችሁን አብርሃምን እግዚአብሔር እንዲህ አለ፣ 17ኛ ምዕራፍ ላይ ዘፍጥረት ላይ ወደ እኔ ተመለስ፣ በፊቴ ተመላለስ፣ እኔ ኤልሻዳይ ነኝ። አብርሃም ከፊቱ ወጥቶ ነበር ማለት ከህልና ወጥቶ ነበር ማለት Walk for me፣ በፊቴ ተመላለስ፣ በህልውናዬ ውስጥ ተመላለስ፣ እኔ በማየው radius ውስጥ ተመላለሳል። በልዑል መጠጊያ ውስጥ የሚያድር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አሁን የቱ ጋር ነው ያላችሁ? በምን መጠጊያ ውስጥ ነው ያላችሁ? የተደገፋችሁ ምንድን ነው? የሚታይ ነገር ወይስ የማይታይ ነገር? ዛሬ ከምታየው ነገር የማታየው ነገር ይበልጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛሬ ህይወት የነገ ህልም ይበልጣል። ህልማችሁ ምንድን ነው? ናጊያችሁ ምንድን ነው? ምንድን ነው በውስጣችሁ የሞላ ልባችሁ የተሸከመው ምንድን ነው? ሰው በልቡ ባለው ነገር ይዳኛል። ኢየሱስ ጌታ ነው። ሰው በልቡ ባለው ይዳኛል። እግዚአብሔር የልብን መሻት ይሰጣል። የልባችሁ መሻት target ኡ ምንድን ነው? መርምሩ። ራሳችሁን ብትመራመሩ በሃይማኖት ብትኖሩ አለ። በሃይማኖት ብትኖሩ ራሳችሁን ትመራምራላችሁ አለ ጳውሎስ። በእምነት ብትኖሩ፣ ፈረንጀኛውን ላቲኑ ቃል በእምነት ብትኖሩ ራሳችሁን ትመራምራላችሁ አለ። የእምነት ሰው በመጀመሪያ ራሱን ያያል። የቆማችሁበት አለቱ ምንድን ነው? ሃሌሉያ ሃሌሉያ። አሸዋ ናችሁ ወይስ አለት ላይ ነው የቆማችሁ? እህቶቼ እናቶቼ መቆሚያችሁን እዩ። አሁን ይዛችሁ የመጣችሁትን ጥያቄ ተውት። በእግዚአብሔር ፊት ምንም ነው። አሜን ትላላችሁ? ምንም ነው። እንኳን አንተ ልጅ፣ አንቺ ልጅ ሆነሽ ለአሕዛብም የሚገባውን ያደርጋል የአባቶቻቸው አምላክ። እስኪ አሜን ናቸው። አዎ፣ ለአሕዛብም የሚገባው ነገር ያደርጋል። የእግዚአብሔር የልቡ ትኩረት በአንተ ላይ ነው። ጌታ በማለዳ ተናገረኝ። ስለ አንድ ነገር እጸልይ ነበር። ዘመኑም ከበድ ያሉ ነው። መስራትና መጨረስ የሚገባኝ የመንግስቱ ስራዎች አሉ።
ተጀምሮ የቆሙ ነገሮች አሉ። ደግሞ ሜዳ ላይ የፈሰሱ ማምላክ የሚገባቸው ህዝብ አለ። ከዛም ሌላን ሊነካ የሚገባው ወደ ህይወት የሚመጣ ህዝብ አለ። ስለዚህ እሱን ይዤ በጣም መጸለይ ጀመርኩኝና ዛሬ ሌሊት እግዚአብሔር አንድ ነገር በምሳሌ ተናገረ። እግዚአብሔር ቃል ወደ እኔ መጣ። አቶ ቂስ አህያን ትተው ለሳኦል ማሰብ ጀመራል። አቶ ቂስ አህያ ትተው ለልጁ ለሳኦል ማሰብ ጀመረ። ኢየሱስ ጌታ ነው። 3 ቀን ሙሉ አህያ ሲፈለግ አባቱ ትዝም አላለው። ግን ሳኦል በእግዚአብሔር ፊት በታየ ጊዜና የሳኦል የክብር ጊዜ የንግስና ሰዓት እንደደረሰች ጊዜው ሲደርስ በአባቱ ልብ ውስጥ እግዚአብሔር ሌላ ፍላጎት አመጣ። ከአህያ ይልቅ ልጁን ፈለገ። አሜን ትላላችሁ? እግዚአብሔር አሁን ለእናንተ ቁሳዊ ነገር ይልቅ እናንተ ነው የሚፈልገው። እናንተ ለቁሳዊ ነገርሽ ይልቅ ይሄ ነው ከምትልቅ አንቺን የፈለገ ናፍቆቱ አንቺ ነሽ። ፊትሽን ማየት ይፈልጋል። ድምፅሽን መስማት ይፈልጋል። ከአንቺ ጋር ማውራት ይፈልጋል። ተናገረኝ በማለዳ ልጅ አለኝ። አሁን የምትጠይቂያቸው በፊቴ የገቡ አይደለም፣ በፊቴ የሞላ አንተ ነው፣ አንተ ነው የሚፈልገው አለ። በዓይኔ ፊት የከበረ አንተ እንጂ ብርና ወርቅ አይደለም አለ። የኔ እናት በእግዚአብሔር ፊት የከበረ አንቺ ነሽ። ብርና ወርቅ የሚታይ ነገር አይደለም። እግዚአብሔር የከበረው ነገር ያከብራል። አሜን ናችሁ አይ? በዓይኑ ፊት የከበራችሁ ናችሁ። እግዚአብሔር ስለ እናንተ ችግር ትተው ስለ እናንተ ማሰብ ጀምሯል። ችግሮቻችሁ እየነዳችሁ ችግር ውስጥ እንዳይከታችሁ። አሜን። ችግር እየነዳ ችግር ውስጥ እንዳይከትህ እግዚአብሔር ስላንተ ማሰብ ጀምሯል። ስለ አንቺ ማሰብ ጀምሯል። አንተ ስትቆም ነገሮች ይመጣሉ። አንቺ ስትቆሚ ነገሮች ይመጣሉ። ሃሌሉያ። አንተ ስትቆም ነገሮች ይመጣሉ። አንተ ስትደለደል ነገሮች ሊገዙ ይመጣሉ። የፍጥረት ሁሉ ናፍቆት የእግዚአብሔር ልጆች ክብር መገለጥ ነው። ፍጥረት ሁሉ ወደ አንተ ይመጣል። የምትጠይቃቸው ጥያቄዎች እዚህ ናቸው በእግዚአብሔር ፊት። የእግዚአብሔር ትልቁ ትኩረት አንተ የት ነህ? ወዴት ነህ? አዳምን እንዲህ ብሎ ጠየቅ። አዳም አዳም ወዴት ነህ? ልጄ ወዴት ነህ? የት ከነ የወደከው? ልጄ ወዴት ነሽ? አገልጋዮች እየተነበያችሁ የሮጣችሁ እያላችሁ የተከፍላፋልፋችሁ የቱ ጋ ናችሁ? የቱ ጋ ነህ ልጄ? አዳም ወዴት ነህ? ልጄ የት ጋ ነህ? አዳምን ፈለገው። እርቃናውን ሆኖ ሲደበቅ መጣና አዳም አዳም ወዴት ነህ? ያንተ እርቃና መሆን ሰላም አይሰጠኝም፣ እረፍት አይሰጠኝም። ሳትለብስ መሆኔ ለእኔ እረፍት አይሰጠኝም፣ ጊዜ አይሰጠኝም አለ። ስለምን ተደበቅ? ላለብስ እችላለሁ። በትናንትና ድካም አልመጣብህም፣ አልፈርድብህም፣ አለብሳለሁ። ስሙ የተባረከ። ቁርበት አምጥቶ አለበሰ። መልበስ ነው ከእግዚአብሔር ፊት ያሸሸው ሂደት ነው። ተመለሱ። ወዴት ናችሁ? ጌታ እንዲህ ይላል፣ ልጄ ሆይ ወዴት ነህ? ልጄ ሆይ ወዴት ነሽ? ወዴት ናችሁ? የቱ ጋር ናችሁ? ምን ላይ ነው የቆማችሁ? መሰረታችሁ ምንድን ነው? ፍቅራችሁ ወዴት አለ? እግዚአብሔር መፈለጋችሁ ወዴት አለ? የእግዚአብሔር ልብ ሐሳብ መረዳት ወዴት አለ? ህልማችሁ ወዴት ሄደ? ራእያችሁ ወዴት ሄደ? ያ ጉልበታችሁ ማን በላ? የት ከናችሁ? ወዴት ነሽ ይልሻል። አስተውሉ። ያለኝን እላለሁ፣ ልጄ ወዴት ነህ? እነዚህን ሁሉ ተው፣ አንተንን ነው የሚፈልገው። አሜን ትላላችሁ? እግዚአብሔር አንቺንን ነው የሚፈልገው። እናትን አንቺንን። በቃ አንተ ከተገኘ ሁሉ አለ፣ ሁሉ አለ። ሊያወርስ ይፈልጋል። ንጉስ ሊጠራ ይፈልጋል። የአባትን የአብርሃምን ርስት ሊሰጥ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሁሉም ሰው በመንፈስ ይጸልይ፣ በእውነት ይጸልይ፣ በመረዳት ይጸልይ። መቆሚያዬ ትክክል ነው ወይ ብሎ ይጠይቅ። የቱ ጋር ነው ያለው ብላችሁ ጠይቁ። ወደ ሐሳባችሁ ተመለሱ። ወደ ክብር ስፍራችሁ ተመለሱ። በክርስቶስ ወደ ታየላችሁ ወደ ከበረ ስፍራ ተመለሱ። ጊዜው አሁን ነው። ሰዓቱ አሁን ነው። ልትነኩ እግዚአብሔር ልክ ልታደርገው ጊዜው አሁን ነው። ተመለሱ ወደ ስፍራው። ጸልያለን። ሁላችን ጸልያለን። መንፈስ ቅዱስ እንደረዳችሁ እንደሆናችሁ ናችሁ ጸልዩ። እንጸልይ። እንደተመቻችሁ ናችሁ እንጸልይ። ጥቂት እንድንጸልይ እፈልጋለሁ። ጥቂት እንድንጸልይ እፈልጋለሁ። ዛሬ እንድንጸልይ እፈልጋለሁ። ጌታም ጸልይ ነው ያለው።
ለእናንተም ለራስም ልጸልይ እፈልጋለሁ። የምጸልየው መሰረት ላይ እንድትገኝ፣ መቆሚያችሁ ላይ እንድትገኝ። አሻራችሁ የቱ ጋር ነው ያለው? ሀዲዱ ላይ ቆማችኋል ወይ? ሀዲዱ ላይ ከቆማችሁ ባቡሩ ይሄዳል። ባቡሩ ሊሄድ ነው። የቱ ጋር ነው ያላችሁ? ወንድሜ የት ጋር ነህ? እህቴ የት ጋር ነሽ? ይሄ የዓለም ኃይል እዚህ የመጨረሻ ዘመን እያወከ ስፍራ አስለቅቋል። ዘይት ሙሉ ነው። ዘይት ሙሉ ነው ወይ? ከህልም ጋር ነህ? ከራእይ ጋር ነህ? እግዚአብሔር ከተናገረ ከድምፁ ጋር ናችሁ? ከምኑ ጋር ናችሁ? የእግዚአብሔር ቤተሰቦች ዣላዳባዶና ሳፓጂያ ኢባላዳባዶስ ኤፌጀነ ክሬዲ ሎዶ ሶፎጀና መራዳላባ ሶፓጂያ ላዲያ ሶፓጂና ኤቤሌዴስ ኤቤጂና ክሮዶስ ማራዳ ላባዶና መሳፋያ ሌዳ ሶፓጂና ኢበለዶስ ኤቤጂና ክራዲያ ኢበሮዶሎቦ ሶፖጂናስ ሬደለበበበበባያ ማላዲያ። መንፈስ ቅዱስ እባክህ፣ መንፈስ ቅዱስ እባክህ፣ መንፈስ ቅዱስ እባክህ ወደ ስፍራቸው ፈቀቅ አድርጋቸው፣ ወደ ክብር ስፍራቸው፣ ወደ ሞገስ ስፍራቸው፣ አንተ ወደ አየላቸው ስፍራቸው ፈቀቅ አድርጋቸው፣ ፈቀቅ አድርጋቸው፣ ፈቀቅ አድርጋቸው፣ ፈቀቅ አድርጋቸው፣ ፈቀቅ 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 እልፍ አድርጋቸው፣ እልፍ እልፍ ወደ ክርስቶስ፣ ከክርስቶስ ወዳለ ራእይና መገለጥ፣ ከጌታ ወዳለው ራእይና መገለጥ፣ ከክርስቶስ ወዳለው ራእይና መገለጥ ጠጋ አድርጋቸው፣ ጠጋ አስጠጋን፣ አስጠጋን፣ አስጠጋን በሉ፣ ጩሁ፣ አስጠጋኝ፣ ወደ ክርስቶስ አስጠጋን፣ ፈቀቅ አድርገኝ ወደ ጌታዬ፣ ወደ ጌታዬ ክብር፣ ወደ ጌታዬ ክብር። ራዲያ ዶና ሴፓዲያ ይበለደበቦስ ኤበጂያ አላዳባዶል ሳፓጂና ረዲያ። መንፈስ ቅዱስ ያግዛቸዋል። መንፈስ ቅዱስ ያግዛቸዋል፣ ያግዛቸዋል። ወደ ክርስቶስ፣ ወደ ዘይቱ፣ ወደ ሙላቱ ያስጠጋቸዋል። Yes ጌታ ሆይ እጠይቃለሁ፣ እባክህ ልጆችን ፈቀቅ አድርገን፣ ፈቀቅ አድርገን፣ ፈቀቅ አድርገን። ይሰፈሩ፣ ይሰፈሩ፣ ይሰፈሩ። ማጄኒያ ውው ረዲያ ሎዳ ይበለደቦስ ረደ ለደ በዶ ባያ ይበለዶ ሳፓቲያ ይሂዱ፣ አለፍ ይበሉ፣ ፈቀቅ ይበሉ፣ ይሻገሩ ከጌታ ወዳለው ራእይ፣ ወደዛ መገለጥ፣ ክርስቶስን ወደ ማወቅ፣ አንተ ወዳለበት፣ አንተ ወደ ተገኘበት ወደዛ ክብር ይሻገሩ፣ ይሻገሩ። አንተ ባለበት ላይ ይኑሩ። እባካችሁ ጸልዩ፣ ጸልዩ። ግቡ፣ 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 ግቡ። አያለሁ ይኸውላችሁ በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጌታ ራእይ ያሳየኛል። ራእይ ነው ማየው። በጣም ትልቅ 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 ባህር ነው። ባህሩ ኩልል ያለ ጥርት ያለ እንዲህ በአይን ስታይ ምጥም የሚይዝ ባህር ነው። ትልቅ ነው። ስፋቱ መለኪያ የለው። በባህር ላይ አንድ ታንኳ አለች። ትልቅ ናት። ታንኳም ነጭ፣ በጣም ነጭ ትልቅ። ባህሩ ጥግ ላይ ነው ያለችው። ሰዎች ይገባል ወደዛ ታንኳ እየገባ ነው ሰው እየተፈናጠረ እየመጣ ይገባል። እየተፈናጠረ እየመጣ ይገባል። ምንድነው ጌታ ሆይ ብዬ አልኩኝ። በዚህ ዘመን ፍጻሜ ባህሩን እንዲህ ብሎ አሳየን ጌታ ኢየሱስ ጌታ ነው። ይህች ምድር ናት። አሁን ያለው ዘመን ነው፣ ሊያልፍ ያለው ነው። ታንኳን እንዲህ ብሎ እየተረጎመልኝ ነው። ክብር ለጌታ ይሁን። ጥላው ነው፣ ክብሩ ነው። ወይም ቤተ ክርስቲያን ብላችሁ ውሰዱ። ጥላው ነው፣ ክብሩ ነው። እየጠራው ወደ ጥላ ያስገባው ነው። ክብር ለጌታ ይሁን። ልክ እየገባ እየገባ ሲያልቅ በፍጥነት ነው የምትሻገረው። በፍጥነት ልክ ልፍት እንደ ልፍት ባህሩን ተሻግራ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ልክ ኤደን በሚመስል ስፍራው ስትገባ ያለው ኤደን ነው የሚመስለው። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር መንፈስ እየተናገረ ነው። ግቡ፣ ወደዛ ጥላው ግቡ። እሱ ነው የሚያሻግራችሁ። ትከሻው ሰፊ ነው። ለአንተ ቦታ አይጠብም፣ ለአንቺ ቦታ አይጠብም። ግቢ ብቻ ገስግሱ፣ በመንፈስ ግቡ። ዛሬ ግቡ፣ ግቡ። ጌታ እያሻግራችኋል። ጌታ እያሻግራችኋል። አትያዙም። ላትያዙ፣ ላትያዙ ትሻገራላችሁ። ዣላ ዶና ሶፓ ይበለደበበቦ ሴቤጂና ራዲያ አባሎስ ኤበጂያ ረደለሰ ፔጀናያ ሩዳ ለባዶ ኤበለደበስ ሪዲያ ሳፓያ በኢየሱስ ስም በጥላ ይሰወሩ፣ በጥላ ይሰወሩ፣ ይሻገሩ፣ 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 ይለፉ፣ ይለፉ፣ አለፍ ይበሉ፣ አለፍ ይበሉ፣ አለፍ ይበሉ። ሎዳ ሶፋ ጄና yes yes አሜን አሜን አሜን። አመሰግናለሁ፣ አመሰግናለሁ። Yes, yes, አሜን አሜን። ኦ አሜን፣ ኦ አሜን። ሃሌሉያ፣ ኦ ሃሌሉያ። ሻላዳ ባዶና ሴፓጂያ yes አመሰግናለሁ። ራዲያስ ኢባለዲያ እበለደ በስከፖቾና ቋጠሮ ይፈታ፣ ቋጠሮች ይፈቱ። ህዝብን የያዙ ሰንሰለቶች፣ የያዙ ሰንሰለቶች፣ የጎተታቸው ሰንሰለቶች ይፈቱ፣ ይበጣጠሱ፣ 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 ይበጣጠሱ። እንዳይራመዱ፣ እንዳይሄዱ፣ እንዳይፈጥኑ የያዛቸው እንቅፋቶች፣ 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 እንቅፋቶች። አሜን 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 አሜን። ያ ያ ያ ያ ሎዳ ሶፓ ጄና ሮዳ ኤቤሌ ደስከ ጄና ሮዶ ሎ ሶፖጂያ ኢባላ ዶሳ ፓጂያ ሎዳ ሴፓ ጂና ሮዶ ሎ ሶፖጂያ ሬዳ ኤባ ሊዲያስ ኤባ ጁና ሮዳ ሳባያ። ሰዎች በኃይል የገቡ ነው። ያው በእምነት ነው በኃይል ወደ መንግስቱ የምትገቡ። መጽሐፍ ስናገር የእግዚአብሔር መንግስት ከመጥምቁ ዮሐንስ ዘመን ጀምሮ ስትገፋ ትኖራለች። ግፈኞች ይኸውላችሁ፣ ግፈኞች ይገቡባታል። ግፈኞች ይነጥቋታል። ኃይለኞች ነው። በመንፈስ በኃይል የሚሄዱ ሰዎች የእግዚአብሔር መንግስት አቅም ይነጥቃሉ፣ ይገባሉ። ወደ እግዚአብሔር መንግስት በኃይል ነው የምትገቡ። በሚያባብል አይደለም፣ በትንሣኤ ጉልበት ነው፣ በመንፈስ ቅዱስ ኃይል ነው። የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ መብልና መጠጥ አለች። በእግዚአብሔር መንፈስ የሆነች ደስታ ናት፣ ሐሴት ናት። ወደዛ ደስታ በኃይል ነው የምትገቡ፣ በመንፈስ ኃይል ነው የምትገቡ። ግቡ አሁን በኢየሱስም። እኔ ጸልይላችኋለሁ። የያዛችሁ ገመድ እንዲበጣጠስ፣ ቆሻሻ ነገር እንዲራገፍ፣ ኮተቴ እንዲራገፍ፣ ወደኋላ ያስቀላቸው ገመዶች ይበጣጠሱ። ይኸው ሰንሰለት ሲበጣጠስ አያለሁ፣ ገመድ ሲበጣጠስ አያለሁ። ይኸው ጥቀርሻ ነገር ሲነሳ አያለሁ። እግዚአብሔር ይኸው ኢየሱስ ጌታ ነው። ገስግሱ፣ በእምነት ገስግሱ፣ ገስግሱ። ይሄ ነው እምነት ማለት። ዣላዳ ባዶና ሴቤ ጀና ሮዲያ ኢየሱስ ጌታ። እለፉ፣ በጌታ በኢየሱስ እለፉ፣ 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 እለፉ። አሁን የሚከለክላችሁ ነገር የለም። ወደ አብ መግባት በሙላት ተሰጥቷችኋል። ከሳሾቻችሁ ተጥሏል። ሰንሰለቱ ተበጣጥሷል። ግቡ አሁን በኢየሱስ ዠላዳ ባዶና ሴፓጄያ ኤባ ወደ እግዚአብሔር ደስታ፣ ወደ እግዚአብሔር ደስታ፣ ወደ እግዚአብሔር ደስታ፣ ወደ መንግስቱ ደስታ። ሻላ ዱና ኤባ ሌዳ ሮዶለቦስ ሬደለባያ ኢበለደቦስ ራዲያ ዶና ሴፓያ yes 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 yes። አዎ ቀስ ያላችሁ ተደጋገፉ። ግቡ ግቡ፣ በመንፈስ ግቡ። መሄድ ነው መሄድ ነው መሄድ ነው። እግዚአብሔር መንፈስ ነው። በመንፈስ የሚመሩ የእግዚአብሔር ልጆች ናቸው። ወደ እግዚአብሔር መንግስት በኃይል ነው የምትገቡ፣ በመንፈስ ነው የምትገቡ። ዤላ ዶሳ ፓያ ኢበለዶ ሶፖያ ኤበሌደስከ ፔኪና ክሮዶ ሮዳ ቤሰፓያ ኤበለደሰያ። ቀጥሉ ቀጥሉ ቀጥሉ። አሁን የጸሎት ጊዜ ነው። የጸሎት ሰዓት፣ የጸሎት ሰዓት፣ የጸሎት ሰዓት። እባካችሁ ጸልዩ፣ ጸልዩ። ግድ የለም ኮተቴ ይራገፋል። የያዛችሁ የሚከለክላችሁ ሰንሰለቶች ይበጣጠሳሉ፣ ይበጣጠሳሉ፣ ይበጣጠሳሉ። በታላቅ ኃይል ወደ እግዚአብሔር መንግስት፣ ደስታ ወዳለበት፣ ክብር ወዳለበት፣ ሃሌሉያ። ግቡ፣ አሁን ግቡ፣ እየሰበራችሁ ግቡ በመንፈስ። ራዲያ ሴፓ ጀና ሎዶ ኢባሎዶሞ ሶፋጂና ሬደሌስከፓያ። ይሄ ነው ክብራችሁ፣ ህልውና ነው ክብራችሁ፣ ሞገሱ ነው ክብራችሁ። ወደ ህልውናው ወደ ስፍራችሁ ግቡ ግቡ። Yes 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 yes። የእግዚአብሔር ልጅ አመሰግናለሁ። ቀጥሉ ቀጥሉ። በኢየሱስም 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 ራዲያ ሄፓጂያ ይባሎዶሳያ ይግቡ በኢየሱስም ይግቡ በኢየሱስም። የዓለም ኃይል እንዳይነሱ የዚህ የምድር ኃይል አይዛችሁ አይዛችሁ። ይብላችሁ ፈጥናችሁ የሚከብደው ሸክም ጥላችሁ ወደ እግዚአብሔር መንግስት በደስታ ትገባላችሁ። የዓለም ኃይል እንዳይዛችሁ እጸልያለሁ። ፍላጎቱ፣ መፈለጉ፣ ማሸቱ፣ የህመም ስሜቱ ተውት፣ እሱ ተውት። እናንተ ስትገቡ ቆሻሻ ነው እዚህ ጋር። እናንተ በኃይል ወደ መንግስቱ ስትገቡ፣ በኃይል ወደ ክብሩ ስትገቡ፣ በኃይል ወደ ህልውና ስትገቡ፣ በኃይል ወደ አብ መግባትን ስታገኙ በሙላት መጽሐፍ እንዲህ ይላል፣ ወደ አብ መግባትን በሙላት አግኝታችኋል። በቃ ወደ ስፍራችሁ ስትገቡ እዚህ ዓለም ላይ ያለው ቆሻሻ ነገር እዚህ ይቀራል። በሽታውም ይወድቃል፣ ድህነትም ይወድቃል፣ ጉስቁልናም ይወድቃል፣ አለማመንም ይወድቃል፣ ጥርጥርም ይወድቃል። በኃይል ትገባላችሁ፣ በእምነት ትገባላችሁ፣ በጽድቅ ኃይል ትገባላችሁ። ማጄና ሮዳ ሴፓጂያ ኤባላዳስ ራእይ ወዳለበት ከጌታ ወዳለ ራእይ ለመገለጥ ይጠጉ በኢየሱስም፣ ይጠጉ በኢየሱስም። Yes, yes, yes። አመሰግናለሁ፣ አመሰግናለሁ። Yes, አሜን። ግቡ፣ አይዟችሁ፣ በእምነት ግቡ። ዛሬ ቀናችሁ ነው፣ የክብር ቀናችሁ ነው። ምንም አይነት ጥያቄ እዚህ ቦታ ይቀራል። እናንተ በኃይል ታጥቃችሁ፣ በጸጋው ታጥቃችሁ፣ በመንፈስ ተሞልታችሁ፣ ክብሩን ተሸክማችሁ፣ ኃይሉን ተሸክማችሁ ትሄዳላችሁ። ይሄ ነው የሚሆነው በኢየሱስ ስም። Yes, አመሰግናለሁ፣ አመሰግናለሁ። አንደበት ይከፈት፣ መጸለይ ጀመር። እያመሰግናችሁ፣ እያመሰግናችሁ፣ እያመሰግናችሁ። ልብ አድርጉ። ወደ ሙላቱ ሳትገቡ አቅርቦት እንዲመጣ ብጸልይላችሁ አቅርቦት ራሱ አቅርቦት መጥቶ ሊወስዳችሁ ይችላል። ወደ ሙላት ከገባችሁ በኋላ ትገዛላችሁ። ሀብትም ባለጸግነትም ጤናም ቢመጣ የምትገዙ በእግዚአብሔር ሙላት ነው። በእግዚአብሔር ሙላቱ ስትኖሩ እግዚአብሔር ምድርና ሞላን እንደገዛ ትገዛላችሁ። አሜን ትላላችሁ። ከሙላት ውጭ የሚመጣ ነገር ይገዳደራችኋል፣ መንገዳችሁን ያበለሽባችኋል፣ ያስተጓጉላችኋል። እስኪ አሜን ትላላችሁ። መጽሐፍ ስናገር ዴማስ ይሄን ዓለም ወዶ የለም። አያችሁ፣ ወደ ሙላት መግባት ሲገባ ቆሞ ጠብቀው ወንድሞቹ ወደ ሙላት ሲገባ እሱ ይሄን ዓለም ወዶ ሄደ። ኢየሱስ ጌታ ነው። ወንድሞች እንደገባ ወደ ሙላቱ ትገባላችሁ። ወደ እግዚአብሔር ሙላት ልጅ ትገባላችሁ። በመንፈሱ መገለጥ ከፍ ትላላችሁ። በኃይል ከፍ ትላላችሁ። ከዛ በኋላ አቅርቦት ቀላል ነው፣ እጠራዋለሁ፣ ይመጣል። አሜን ናችሁ። እጃችሁን ከፍ አድርጉ። አሁን ወደ ሙላት ነው የምንገባው። ጌታ ሆይ አስጠጋኝ በለው። አስጠጋኝ፣ ወደ ሙላት አስጠጋኝ፣ ወደ አዳራሽ፣ ወደ ቤት፣ ወደ ውስጥ፣ ወደ ጉያይ፣ ወደ ክንፎች፣ በክንፎች ጥላ አንተ ወዳለበት በቃ አንተ ወዳለበት እንዳንተ በዚህ ምድር እንድመላለስ፣ እንዳንተ እንድመላለስ፣ እንዳንተ እንድረዳ አስጠጋኝ፣ አስጠጋኝ በለው። አስጠጋኝ። ዓለምን የሚገዛ ኃይል ስጠኝ። በዓለም ያለው መቆጣጠር የሚችልበት ኃይል ስጠኝ። የሙላቱን ኃይል ስጠኝ በለው። ሻላዲያ ባዶዳ ኤባሌዳ ስኮፓጂ ራዲያ ስቴፔጀናባስ ሮዶሎቦ ሶፖጀ ራዲያ ስካፓጃ ኢባሎደቦ ሰበጂያ ሬዴ ሴፓጃ ኢባሎደቦ ሳባያ ሎደባባባባባባ ይራደለበ ሶፓጂያ ኢባሎደቦ ይግባ ወደ ሙላቱ፣ ይግባ ወደ ሙላቱ፣ ይግባ ወደ ሙላቱ፣ ወደ ሙላቱ፣ ወደ ሙላት ይልቅ፣ ወደ ሙላት ይልቅ። Yes, yes, yes. ገባው፣ ገባው በኢየሱስም፣ ገባን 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 በኢየሱስም፣ ገባን። ግቡ። አዲስና ሕያው በሆነ ጎዳና፣ በአዲስና በሕያው ጎዳና፣ በክርስቶስ ደም፣ በመንፈስ ቅዱስ ኃይል፣ በኪዳኑ ቃል፣ በቃሎቹ ነገር፣ ወደ ቃሎቹ ነገር ትደርሳላችሁ። ግቡ፣ ግቡ፣ ግቡ። የአባታቸው ክብር ያያችሁ፣ ሞገሱን ያያችሁ፣ በመንፈስ የተመለከታችሁ፣ አመሰግናለሁ አባዬ ያላችሁ እያከበራችሁ ግቡ። ገባው በሉ። ገባው፣ ገባው፣ ወደ አባዬ ገባው፣ ወደ ጉያው ገባው፣ በእጅ ጥላ ገባው፣ እሱ ባለበት ላይ ገባው በሉ። ገባው፣ ገባው። ሸላ ቶና ሶፓ ይራደለባባባቦስ ኢበጀና ሮዳ ሊያ ሜሌዴ ሶባያ ራዲያ አግዘው፣ አግዘው፣ አግዘው። ኢየሱስ ጌታ ነው። አግዞ፣ አግዞ ገብተው እናንተ ወደ ጦርነት፣ እናንተ ወደ ገባ፣ በቃ ገባ፣ ግባ፣ ግባ፣ ግቡ፣ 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 ይግቡ በኢየሱስም፣ በኢየሱስም ይግባ፣ ይግባ፣ ይግባ። አባቴ ወደ ክብር፣ ወደ ክብር፣ ወደ ሙላት አንተ ወደምትገኝበት፣ አንተ ወደ ሞላበት፣ ክብር ወደ ሞላበት ክብርን ይመልከቱ። እዩት። አሁን አይናችሁ ይከፈታል። ጌታን ታያላችሁ፣ ሙላቱን ታያላችሁ፣ ሞገሱን ታያላችሁ። ግቡ፣ አሁን ግቡ፣ ግቡ፣ ግቡ። Yes, yes አባዬ፣ yes, yes። ይግቡ፣ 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 ይዳሰሱ፣ ያግኙ፣ ይግቡ፣ ወደ ሙላት ይግቡ፣ ወደ ክብር ይግቡ፣ ወደ ክብር ይግቡ። ኢየሱስ፣ ኢየሱስ፣ ስሙን የጠራቸው ኢየሱስ፣ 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 አንተ ባለበት ላይ አባዬ፣ አንተ ባለበት ላይ ፊት ናፈቁኝ በሉ እስቲ። ክብር ናፍቆኛል። ለአንድ ጊዜ አስገባኝ በሉ፣ አስገባኝ። Yes, yes. ሮዶለበበባያ ኤባ ሌዳ ሶፋያ ዩራዳላቱዋ ኤላደባቶስ ኤበለደባቱናማያ ማሮደሌስ ሬደባያ ኢባላደባባባባባባባባባ ሸለደባቶና ሶፋያ ዲና ሮዶለቦስ ሬደ ሊና ሮዲያ ኤበለደባos ገቡ፣ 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 ገባ። ሃሌሉያ፣ ሃሌሉያ። ገባ፣ ገባ፣ ገባ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ግቡ ወደ ሙላቱ ግቡ፣ ግቡ። ዳስሱ፣ ጌታችሁን ዳስሱ። በልባችሁ በመንፈሳችሁ ዳስሱ። Yes, yes. ኢየሱስ፣ ኢየሱስ፣ ኢየሱስ። ስምህ ከስሞች በላይ፣ ስም እንደሚፈስ ዘይት ነው። ስሙ ወርቃማ ነው። ጌታዬ፣ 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 ስምን ስምን ስሜ ስምህ ትልቅ ነው። ሃሌሉያ። Yes, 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 yes. አሜን፣ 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 አሜን። Yes, yes. በመጋረጃ ወደማይከደን፣ እንደ መስተዋት ወደሚያብለጨልጭ፣ ከክብር ወደ ክብር ወደምትሄድ፣ ክርስቶስ ወዳለበት፣ አብ ክብር ወዳለበት ወደ አብ ሞገስ ውስጥ በኢየሱስም ገብታችኋል። በኢየሱስም ገብታችኋል። በኢየሱስም ገብታችኋል። በኢየሱስም ገብታችኋል። በኢየሱስም ገብታችኋል። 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 ከዚያም መውጣት አይቻላችሁ። ከዚያም መውጣት አይቻላችሁ። ገብታችኋል። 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 Yes, yes, yes. አመሰግናለሁ። ኢየሱስ የእግዚአብሔር ልጅ። Yes, yes. አመሰግናለሁ። ኦ ሃሌሉያ። ኢየሱስ ጌታ። Yes. ኢየሱስ ጌታ ነው። ርጭት እንደሚተኮስ የእግዚአብሔር ቃል እየበራ ተተኩሰው በእያንዳንዱ ሰው ውስጥ ሲሰካ ያለ ጌታ በቃሌ ደግፌ አቆማቸዋለሁ። ሃሌሉያ። በኃይል ቃሌ ደግፌ አቆማቸዋለሁ። ከገባችሁበት ጽድቅ ክልል አትወጡም ይላል ኢየሱስ ጌታ ነው። አሁን ከገባችሁበት ጽድቅ ክልል አትወጡም። ከገባችሁበት ክብር ክልል አትወጡም። ከገባችሁበት ህይወት ክብደት ውስጥ አትወጡም። እውነት እውነት እላለሁ አትወጡም። የትናንትና ማንነት አያገኛችሁ፣ ጓደኛችሁም አያገኛችሁ፣ ሰዎቹም አያገኛችሁ። አሁን በጽድቅ ክልል ውስጥ ገብታችኋል። በእግዚአብሔር ሕልውና ውስጥ ገብታችኋል። ሁሉንም መግዛት ትችላላችሁ። ሁሉንም መቆጣጠር ትችላላችሁ። አሁን ለሁለት ጉዳይ ጸለይ። አንደኛ ስለ አቅርቦት፣ በምድር ላይ ስትኖሩ ሁሉንም ገዝታችሁ፣ ሁሉንም ረግጣችሁ፣ ሁሉንም ለወንጌል ክብር አድርጋችሁ እንድታልፉ ብርና ወርቅ፣ ባለጸግነት፣ ሀብት፣ ክብር ፈጥነው በአድራሻችሁ እንዲመጣ ይጸልያል። ሃሌሉያ። ምክንያቱም አሁን መግዛት የምትችሉበት አቅም ውስጥ ገብታችኋል። እግዚአብሔር ሁሉንም ይገዛል፣ ሁሉንም ትገዛላችሁ። የእግዚአብሔር አብሮነት በሙላት ከእናንተ ጋር ነው። መግዛት ትችላላችሁ፣ ማስተዳደር ትችላላችሁ። ጽድቃችሁን ሊያበላሽ የሚችል ሀብት አይመጣም። ጽድቃችሁን ሊያስተጓጎል የሚችል ክብር አይመጣም። ከእግዚአብሔር ጋር ሊያጣላችሁ የሚችል የከበረ ነገር አይመጣም። ለምን እንዲህ እንደምታውቃላችሁ? እግዚአብሔር ልመናዬን እንደሚሰማ ቃል በዘመናችሁ የማታዩ ክብርና ሀብት ባለጸግነት ይመጣል። ለምን ብትሉ አሁን በስፍራችሁ ስለቆማችሁ። ከዚህ ሀብት ጋር ሀዘን የለም።
በሽታ የለም፣ ጭንገፋ የለም፣ ሞት የለም። እግዚአብሔር ክልል ውስጥ ስላላችሁ ትገዛላችሁ፣ ነገስታትን ትገዛላችሁ። እንዲህ ነበር በሐዋርያቶች ዘመን። በመካከላቸው አንዳች ቅጥረኛ አልኖርም። ሁሉንም መቆጣጠር ስለሚችል እጅግ ባለጸጋ ናቸው፣ እጅግ ሀብታም ናቸው፣ አላቸው። ሁሉንም መግዛት ይችላሉ። የገንዘባቸው መጠን እንኳ አይቆጠርም። አሕዛብን ይመግባሉ። ባለጸጋዎች ናቸው፣ ይቆጣጠሩታል። ከመንገዳቸው ላይ አላስተጓጎላቸው። ጽድቃቸውን የማያስተጓጉል፣ ሩጫቸውን የማያስተጓጉል፣ ከእግዚአብሔር ጋር የማያጣላ ሀብትና ባለጸግነት፣ ሙሉ ጤንነት፣ ሙሉ ሰላም፣ ሙሉ ክብር አሁን በክርስቶስ ኢየሱስ ስም አዛለው። ወደ እያንዳንዱ አድራሻ ግባ። እኔ ጸልያለሁ፣ እናንተ እኔ ዘንድ ያለው ጽድቅ የእግዚአብሔር ጽድቅ ነው። ሃሌሉያ! የራሴም አይደለም የማንም አይደለም፣ የእግዚአብሔር ጽድቅ ነው። ስለዚህ ጻድቁ ክርስቶስ በእኔ ሆኖ ስለ እናንተ አንድ ነገር እንደሚያደርግ አምናለሁ። እናንተ እመኑ ብቻ፣ ኢየሱስ ጌታ ነው። በዚህ ምድር ቆይታችሁ የሚያስፈልጋችሁ ከጽድቃችሁ ጋር የማይጋጭ፣ ሩጫችሁን የማያስተጓጉል፣ ይልቅንስ ሩጫችሁን የሚያፈጥን፣ ሩጫችሁን የሚያፈጥን፣ አዎ መኪኖችም ቢሆን አውሮፕላኖችም ቢሆን ሌላም ክብር ቢሆን ሩጫቸውን የሚያፈጥን፣ ክብራቸውን የሚያፈጥን፣ ሀብትም ቢሆን ወደ ጽድቅ ሩጫ የሚያፈጥን እንጂ የማያስተጓጉል የማያስቆም ደስታና ሰላም ፍስሐ አብሮ ያለ። ሃሌሉያ ሃሌሉያ። ለድሆች የሚበቃ፣ ለአሕዛብ የሚበቃ፣ ለምድር የሚበቃ በቂ የሆነ የእግዚአብሔር አቅርቦት ትልቁ የሆነ ልዑል እግዚአብሔር ነው የሚጠራው። በልጁ በክርስቶስ ኢየሱስ ስም በዚህ በተወደደ ስም ወደ አብ እገባለሁ። አብ ሁሉ ነገር አለው። የሚገባቸውን ሁሉ አቅርቦት አሁን እንዲሰጥ እጠይቃለሁ። በክርስቶስ ኢየሱስ በተቀባው ስም በዚህ ምድር ላይ ሲመላለሱ በጽድቅ ሙላትና በሀብት ሙላት እንዲመላለሱ ፈጥራቸዋል። አንተ ስትፈጥራቸው በእነሱ ጥላ እንዲገዛ የተባሉ ፍጥረቶች በሙሉ አሁን ወደ ክብር ሙላታቸው እንዲመለስ በክርስቶስ ኢየሱስ እጸልያለሁ። በዕድሜ ባለጸጎች ይሁን፣ በምድር ሀብት ባለጸጎች ይሁን፣ የእግዚአብሔር ባለጸግነት በላያቸው ላይ ይሁን፣ በቤታቸው ይሁን። የእግዚአብሔር ባለጸጋ በቤትና በውጭ ነበር ተብሎ ተጽፏል። በዮሴፍ ምክንያት የፈርዖንን ቤት ባርኳል። የእግዚአብሔር በረከት ከቤትና በውጭ ሞልቶ ነበር ነው የተባለ። የእግዚአብሔር በረከት በቤታቸውና በውጭ እንዲሞላ በኢየሱስም ወንዛቸው ውሃን እንዲሞላ ፈሳሻቸው ደረቅ ምድርን እንዲያጠጣ ምድረ በዳ ገነት እንዲሆንላቸው በረሃው ወይን እንዲሆንላቸው አሁን በኢየሱስ ስም እጸልያለሁ። አሁን በጎን ያለው ብቻ ያዝ ይሰበር ወንበር እሱ እንዲያልቅ ነው የምንፈልገው። ሰው ወደ ክብራቸው እንዲመጣ ነው የሚፈልገው። ኢየሱስ ጌታ ነው። ሁሉም ተሰባብረው ይለቅ። አንተ አንዱ ገዝቶ ጥሎ የሚሄደው ነው፣ እሱ አይደለም ጭንቃችን። ኢየሱስ ጌታ ነው። ልጆች የኔ ልጆች ያ በቃ እንግዲህ ሁለት ብቻ ናቸው የሞከራችሁ። ክብር ለጌታ ይሁን። ታላቁ ኃይል በጌታ በኢየሱስ ስም በዮሴፍ ላይ የነበረው በረከት ከሰማይ የሚወርድ ጠል ከምድር የሚሰራጭ የምድር ስብ ከነገስታቶች በላይ ካለው ከአለቆች በላይ ካለው በላይ የእግዚአብሔር በረከት ይበልጣል ተብሎ እንደተጻፈ በተራራ እየተባረኩ ይሁን፣ በወንዞች እየተባረኩ ይሁን፣ በሸለቆ እየተባረኩ ይሁን። የእግዚአብሔር በረከት በላቸው ላይ ይሁን። እግዚአብሔር በረከት በላቸው ላይ ይሁን። ምድርን የሞላ በረከት በላቸው ላይ ይሁን። ትውልድን የሞላ በረከት በላቸው ላይ ይሁን። በወንዝ የተባረኩ ይሁን። በሸለቆ የተባረኩ ይሁን። በምድር ዳር የተባረኩ ይሁን። ጋብቻቸው የተባረከ ይሁን። እንስሳታቸው የተባረከ ይሁን። ምድራቸው የተባረከ ይሁን። የልዑል በረከት ያገኛቸው። የልዑል በረከት ያገኛቸው። የልዑል በረከት ያገኛቸው። ያገኛቸው አሁን ያገኛቸው አሁን የሰማይ ጠል ያገኛቸው፣ የምድር ስብ ያገኛቸው። በክብር ይባረኩ፣ በኃይል ይባረኩ፣ በኃይል ይባረኩ። አግኝቷቸዋል።
አግኝቷቸዋል። ሰማይ ተከፍቶ ያለ፣ ሰማይ ተከፍቶ ያለ እግዚአብሔር የበረከትን ጅረት ያፈሰሰው በእያንዳንዳችሁ በአድራሻችሁ፣ የእናንተ ወደ እናንተ፣ ያንቺ ለአንቺ ነው፣ ለማንም አይሆንም። በአድራሻቸው መጥቷል። በኢየሱስ መግዛት ትችላላችሁ፣ መግዛት ትችላላችሁ፣ መቆጣጠር ትችላላችሁ፣ ማከማቸት ትችላላችሁ፣ በጽድቅ ማድረግ ትችላላችሁ። አመሰግናለሁ፣ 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 ኦ አመሰግናለሁ። ጌታዬ ተባረክ፣ ጌታዬ ተባረክ። ወንበሩን ሰብሰብ ያደርገ ክፍት አድርጎ ችግር የለም። ኦ አመሰግናለሁ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አመሰግናለሁ። አሁን በረከት ያገኛቸው፣ ጽድቅ የሞላበት፣ እውነት የሞላበት፣ ኃይል የሞላበት የእግዚአብሔር በረከት ቤታቸውን ይምላ፣ ውጫቸውን ይምላ፣ በረንዳውን ይምላ፣ ደጁን ይምላ። ይትረፈረ፣ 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 ይትረፈረ። ሙሴን ሰምተህ ነበር፣ አባቶችን ባርካል። ልጅን ክርስቶስን ሰምተህ ነበር፣ ሁለት ዓሣን ባርካል፣ አምስት ልጆች ስጠን ባርካል። እኔም ልጅ ነኝ፣ ስለ ልጆች ምልጃን ሰምተሃል። አመሰግናለሁ፣ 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 አመሰግናለሁ። እግዚአብሔር የበረከትን መንፈስ ከቶባቸዋል። ከዚህ ሰኮንድ ጀምሮ ንጉስ እንደሆናችሁ፣ እጅግ ባለጸጋ እንደሆናችሁ እንጂ ችግርተኛ እንደሆናችሁ አታውቁም። ሃሌሉያ። እግዚአብሔር አስቀድሞ መንፈሱን ይሰጣል። መንፈሱ ሄዶ ጎትቶ ያመጣል። ሃሌሉያ። አሁን ሩቅ አትሂዱ፣ ዳግም ያመጣል ብላችሁ አትጠብቁ። እግዚአብሔር መለኮታዊ ምሪት ይሰጣል። ሃሌሉያ። እግዚአብሔር ባሪያ ናጌ በሰማርያ ደጅ 5 መስፈሪያ በ1 ብር ይሸጣል ስል ይሄ ተፈጥሮ ሕግ ውጭ ነው። ሜትሮሎጂ አይመሰክርም፣ ምድርም አትናገርም። ግን ከእግዚአብሔር ሰው አፍ ቃል ሲወጣ መንፈስ ሂዶ ለምጻሞች ይንቀሳቀሳል። ከአፍ የወጣውን ቃል ወስዶ የሚያስፈጽም መንፈስ አለ። ማንን እንደሚቀሰቅስልህ አታውቅም። ለምጻሞችን ቀሰቀሰና ወደ ሶርያ ላካቸው። ሃሌሉያ። አዛግሽቶ አከማችቶ ሄዱ። ምግቡንም ብሩንም ወርቁንም እዛ ጥሎ ሄዱ። አሜን ትላላችሁ። ዛሬ ቃሎችን ሊያጸና ሊፈጽምላችሁ ለእናንተ የተባለው ለማምጣት የእግዚአብሔር መንፈስ ሄዷል። መንፈስ ከእናንተ ቀድሞ ሄዷል። የመጣላችሁን ቃል የሚያጸና የእናንተ እምነት ሳይሆን የተላከላችሁ መንፈስ ነው። አሜን ትላላችሁ። የዛሬ ሂደት ይሄ ነው። የመጣላችሁን ቃል የሚፈጽመው በእናንተ ውስጥ ያለው እምነት ሳይሆን የተላከ መንፈስ ነው። ማንን ሄዶ ቀስቅሶ እንደሚያስተፋ አታውቅም። የትኛው ቤት አፉን ጎሮሮን ይዞ እንደሚያስተፋ አታውቅም። የትኛውን የተገጠመውን ድንጋይ እንደሚያነሳ አታውቅም። ኢየሱስ ጌታ ነው። አሁን እግዚአብሔር የበረከትን ጅረት ልኳል። አሜን ትላላችሁ። በረከት ወደ እናንተ መጥቷል። ያን በረከት የሚያስፈጽም መንፈስ ከኔ ወጥቷል። ለእናንተ የሚሆነውን ነገር የሚያስፈጽም መንፈስ ከኔ ወጥቷል። እሱ እንደወጣ ብቻውን አይመለስም። ስራውን ሰርቶ ይመለሳል። አሜን ትላላችሁ። የእናንተ ድርሻ የወጣ መንፈስ እንደሚፈጽምላችሁ ማመን ብቻ ነው። አሜን ትላላችሁ። እስኪ ለጌታ ክብር ስጡ ባካችሁ። ጉዳያቸውን በእኔ አፍ የወጣውን የእግዚአብሔር ቃል ሊያስፈጽምላቸው መንፈስ ከኔ ወጥቷል። በደንብ አድርጋችሁ ስሙ። እያንዳንዳችሁ በአድራሻችሁ ነገራችሁ ወደ ፍጻሜ ያመጣል። ለአንዳንዱ አሁን እናንተ እዚህ ቤት ያላችሁ፣ ለአንዳንዱ ወደ ቤታችሁ ስትገቡ፣ ለአንዳንዱ ዛሬ ማታ፣ ለአንዳንዱ ነገ፣ እንደ እምነታችሁ እንደ ጉዳያችሁ። ሃሌሉያ። የትኛውን ድንጋይ እንደሚፈነቅል አታውቅም። ውሃ ፈልቆ ታገኛለህ። ከማንና እንዴት እንደመጣ አታውቅም። ሃሌሉያ ሃሌሉያ ሃሌሉያ። ቤት አቅጣጫ እንዳመጣ አታውቅም፣ ግን በቤት ሞልቶ ታገኛለህ። ሃሌሉያ ሃሌሉያ። እውነት እውነት እላለሁ ዝናብ ከሰማይ ወርዶ ምድር እንደሚያረሰርስ ታበቅልና ፍሬ እንዲሰጥ እንደምታደርግ እንዲሁ ከእግዚአብሔር አፍ ቃል ወጥቶ በእኔ አልፏል። መንፈስም ወጥቶ ሲሄድ አይቻልም።
ስለዚህ ጉዳያችሁን እያንዳንዷን point ኣችሁ ዛሬ ይነካል፣ ዛሬ ይሰራል። በህይወታችሁ ምልክት ይሆናል። በቤታችሁ ምልክት ይሆናል። በቤታችሁ ምልክት ይሆናል። ረጅም ዘመን እምቢ ብሎ ከእናንተ የሸሹ ነገሮች ይሰራሉ። በቀድሞ ዘመን የፈረሱ ቅጥሮች ይታደሳሉ። ሃሌሉያ ሃሌሉያ። በቀድሞ ዘመን የፈረሱ ቅጥሮች ይታደሳሉ። ተወስተው ይኸው ተወስተው የተወሰደ እድል ፈንታችሁ ሳትጠብቁ ንፋስ ከየት መጥተው ወዴት እንደሚሄድ እንደማታውቁ እንዲሁ በንፋስ ተሸክሞ ይመጣል። እቤት ሞልቶ ታገኛለህ። የተወሰደው ሲመለስ ታያለህ። የተዘጋው ሲከፈት ታያለህ። የወደቀው ተነስቶ ታገኛለህ። የደረቀው በቅሎ ታገኛላችሁ። ይሄን መንፈስ ያድርጋል። በክርስቶስ ኢየሱስም ይሄን ያድርጋል። የክርስቶስ መንፈስ ከኔ ወጥተው ወደ እናንተ ጉዳይ ሊያስፈጽም ሄዷል። ኢየሱስ ጌታ ነው። እኔና እናንተ ማድረግ የማልችለውን እሱ ያድርጋል። እሱ ፈጣሪ ነው። እሱ ማድረግ ይችላል። የሞተውን ያስነሳል፣ የተወሰደውን ይመልሳል፣ የተዘጋውን ይከፍታል። ማጂኒያ ራዲያስ ይሄ በቤታችሁ ይሆናል። እመኑና ተቀበሉ። በኢየሱስ ተቀበሉ። አመሰግናለሁ። መንፈስ ቅዱስ ያከብራል። አመሰግናለሁ። ጌታ ሆይ ያከብራል። የሶስተኛ ጸሎት የመጨረሻ ጸሎት ልጸልይ። በምንም አይነት ህመም ውስጥ ያላችሁ ሰዎች፣ በምንም አይነት ህመም ውስጥ ያላችሁ ሰዎች እመኑ። በመጀመሪያ ማመን ከቻላችሁ በሽታችሁ አይደለም እናንተ ባለባችሁ ምድር ላይ አይኖርም። የሚያስፈልጋችሁ አንድና አንድ የሚወጣውን ቃል እንደ ቃል መውሰድ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ! አሜን። ኢየሱስ ጌታ ነው። እየመጣላችሁን ቃል እንደ እግዚአብሔር ቃል መውሰድ ነው። ይህ ለጤናቸው ምላሽ ይሰጣል። ሃሌሉያ! ለጤናችሁ ምላሽ ይሰጣል። የሄደች ነፍስ ካለች ትመጣለች። አሜን። ቀጠሮ የተያዘላት ነፍስ ካለች ተመልሳ ስራ ትጀምራለች። በምንም አይነት ህመም ውስጥ ኑሩ። አሁን ልጸልይ ነው። በተቀባው ጌታ በክርስቶስ ኢየሱስም የምትነቅለውን እነቅላለሁ ብለሃል። አሁን በሽታ እየተባለ በጻድቅ ህይወት ላይ መኖር አይችልም። በሽታ ደሞዝ ተከፍሎልሃል፣ ዋጋ ተከፍለሃል፣ ካሳ በልተሃል። ስለዚህ ህመማችንን ወሰደ ደዌያችንም ተቀብሏል ተብሎ ተጽፏል። በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። በቅዱስ አካል ላይ መኖር አትችልም፣ ማደር አትችልም። እነዚህ የእግዚአብሔር ቤተ መቅደሶች ናቸው። እግዚአብሔር አርፎባቸዋል። በክርስቶስ ታጥቦ ነጽተው ደናግል የሆኑ ናቸው። እንክን በህይወታቸው ሊሆን አይችልም። አዝዣለሁ። በሽታ አሁን አዛለሁ። በገባበት አቅጣጫ ለቃቸው ሂድ። አዝዣለሁ። ለቃቸው ሽድ በኢየሱስ። አሁን ፈውስ የእግዚአብሔር ልጆች እንጀራ ነው። እንጀራቸውን አደልኩላቸው፣ እንጀራቸውን አደልኩላቸው፣ እንጀራቸውን አደልኩላቸው። ለስጋቸው ፈውስ ይሁን፣ ለነፍሳቸው ጥንካሬ ይሁን፣ ለአጥንታቸው ብርታት ይሁን። በሰውነታችሁ ላይ ያለው ምንም አይነት የበሽታ አይነት የበሽታ ጉልበት በክርስቶስ ኢየሱስም ተጠርጓል። አሁን ተጠርጓል። አሁን አንዳንድ ሰዎች አላመናችሁም። በሽታ እየለቀቀ ሄዷል። Already ሄዷል። እስኪ አሜን። ኢየሱስ ጌታ ነው። Okay፣ እስቲ የሚያማቸው የነበረው ሰዎች ኑ ወደዚህ። ሄዷል በሽታ። እሺ፣ ኢየሱስ ጌታ ነው። ሃሌሉያ። በሽታ ኃይሉ ሄዷል። ምን ነበር እናት ማለት የመኪና አደጋ ምንሽ ነው የነካው? እግርሽ፣ አጥንትሽን። Okay፣ ጌታ አጥንትሽን ይጠግናል። አሜን ማለት ይቻላል። አይ እሺ አባት ምን ስጋው ህመሙ እንዴት ነው? በመንፈስ ስሜት ነው ወይስ ውስጡ የተቆረጠው ስትሄድ ጎንበስ ነው?
በሽታ ሂዳና የክርስቶስ መንፈስ፣ የህይወት መንፈስ፣ የህይወት መንፈስ።